እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
እሺ፣ ሰላም ነው አቶ ዮናስ። እንግዲህ ቀደም ብለን እንግዲህ ስለ ቤተሰቦቻችሁ እያስተዋወቅን ነበርና እስቲ መጀመሪያ ነገር እንግዲህ አቶ ዮናስ አለሙ ማን ነው የሚለውን ነገር እንደው ከህፃንነት ወይ ደግሞ ከውልደት ጀምሮ ያለውን ነገር እንስማ።
አቶ ዮናስ ማለት አመሰግናለሁ። አንደኛም አቶ ዮናስ አለሙ አይማ እባላለሁ። አቶ ዮናስ አለሙ አይማ በ1963 ግንቦት 29 ልዩ ስሙ ዶሮ ተራ ሾላ በሚባለው አካባቢ ተወለድኩ። ከተወለድኩ በኋላ እዛ ቄስ ትምህርት ቤት በወቅቱ በነበረው ሰዓት የኔታ ጋር ቄስ ትምህርት ቤት ተማርኩ። ቄስ ትምህርት ቤት ተምሬ እስከ ዳዊት ምናምን ነገር ደረስኩ። አባቴ አቶ አለሙ እናቱን በጣም ይወዳታል። እናቱን የማይወድ ሰው የለም በእርግጥ ምድር ላይ ልዩ ፍቅር ያለ ነው። ልክ 7 አመት ሲሞላኝ ከእናቱ ከራሴ ከእናቴ ነጥሎ ወደ እናቱ ጋር አርባ ምንጭ ከተማ ጨንቻ ወረዳ ዶርዜ ሆሎ ቀበሌ ገበሬ ማህበር ውስጥ ወስዶኝ እዛ ለእናቱ ሰጠ።
Okay፣ ጥሩ። እሺ፣ እዛ ጋር እንግዲህ 7 አመት ልጅ ስትሆን ነው ለአያት የሰጠኸው። እንግዲህ 7 አመት በአንድ ጊዜ ሮጦ አልደረሰም እና እንደው ከ7 አመት በፊት የነበረው ቆይታ በተለይ እንግዲህ ያው ቄስ ትምህርት ቤት የኔታ ተማሪ ነበርኩ ብለኸኛል እና ይሄኛው ትውልድ ደግሞ ቄስ ትምህርት ቤትንም ኔታንም አያውቃቸውም። የኬጂ ተማሪ ነው። እስቲ ቄስ ትምህርት ቤት ትምህርት እንዴት ነበረ? ያው ዳዊትም እስከ ዳዊትም ደግሜ ደርሻለሁ ብለኸኝ ነበር እና እስቲ እዛ ትዝታ እንዴት ነበረ? ምን አይነት ሁኔታዎች ነበሩ? ብዙዎች እንግዲህ ሲናገሩ በጣም ተጋራፊ የነበሩ ሁኔታዎች እንደነበሩ ይወራል። በጣም ልጆቻቸውን ደግሞ በፍቅር የሚመለከቱ፣ ከማንም ደግሞ ገንዘብ ሳይቀበሉ እንደው በነፃ የሚያስተምሩ የኔታ የሚባሉ መምህራን እንደነበሩ ብዙ ጊዜ እንሰማለን። የዮናስ የኔታ ምን አይነት ነበሩ?
የዮናስ የኔታ በጣም ጥሩ ሰው ነበሩ። በጣም ልዩ ሰው ነበሩ። እንደው በልጅነቴ እኔ ደግሞ ትንሽ ቁመቴም አጠር ብሎ ጭንቅላቴም ትልቅ ነገር ነው እና ቦርጫም ነገር ነኝ። ምንድነው በቃ አንተ ነገ እንደው ስታድግ ልዩ ነው የሚሆነው ይሄ ልጅ በጣም ጎበዝ ነው ምናምን ነገር ብሎ በፍቅር በደስታ ነው የሚያስተምሩኝ። እና በፍቅር በደስታ ነው የሚያስተምሩኝ። በጣም የምወዳቸውና ማከብራቸው ትልቅ ሰው ነበሩ። እና በጣም ደስተኛ ሆኜ ነው የምማረውም፣ ደስተኛ ሆኜ ነው እንትን ነገር የምለው። ያው እንደሚሆነው ሁሉ ልጆች አብረን በህብረት ገብተን በህብረት ሀሁ ፊደል ምናምን ቆጥረን ምናምን ነገር እዛ ጋር የኔታ ጋር መማሬ ደግሞ አባቴ ወደ ገጠር ወስዶ ለእናቱ መስጠቱ በጣም ብዙ ጠቅሞኛል። ብዙ ረድቶኛል። እዛ ጋር ምናምን ተቀላጥፌ ብዙ ነፃ ሆኜ ስላደኩ አያቴ ጋር ማደጌ ደግሞ ለእኔ ምንድነው ላለው አሁን ለቀሪ ህይወቴ ጥንካሬ ሰጥቶኛል። በጣም በልጅነቴ እንትን አሉ በዛን ሰዓት ትንሽ በቃ ፈጣን አሁንም ትንሽ ያው ፈጣን ነኝ። ቅልጥፍና ከሁሉም ጋር ትንሽ ትልቅ አልልም፣ ከሁሉም ጋር መግባባት ጓደኞቼ ብዙ ናቸው። ከሁሉም ጋር በሰፈርም ሆነ በአካባቢ ነገር በጥሩ ሁኔታ እንትን ብዬ እዛ ጋር ከዚህ አሁን በእርግጥ በሚሄድበት ሰዓት ብዙ ጠለቅ አድርገ ባላቅም ያው ወስዶ ጥሎኝ መምጣቱ በሚመጣ ሰዓትም ያው ለነገሩ አባት ስለሆነ መፋታት አልቻልኩም። ልዩ አሁን በእርግጥ በህይወት የለም እና ልዩ ፍቅር ያለኝ አባቴ ነው። ይሄን ነው የማስታውሰው።
ጥሩ፣ እንግዲህ የ7 አመት ልጅ ሆነህ ነው ወደ ጋሞጎፋ ጭንቻ ሄድከው። እንዲሁም ጭንቻ ደግሞ አንድ በሀገራችን በጣም ታዋቂ የሆነ እንግዲህ የፖለቲከኛ ሰው የትውልድ ቦታ ይመስለኛል። ልክ ነኝ?
ሀቅ ነው። አቶ አሰፋ ጫቦ።
ጫቦ ትክክል። አዎ። እንግዲህ ብዙዎቻችን በሳቸው የተነሳ አካባቢውን በጣም ሳንሄድበትም ሳናውቀውም በጣም እናውቀዋለን እና ለማንኛውም እንግዲህ እሺ እሱም በኋላ ጭንቻ ስንመለስ እንገባበታለን ወይ ደግሞ እናወራዋለን። እና እንግዲህ 7 አመት ሆነህ ወደ ጭንቻ በምትሄድበት ሰዓት ትምህርት ቤት እዚህ አልገባህም ነበር አይደለ?
ነው?
የቄስ ነው እንጂ አልገባሁም።
የቄስ ትምህርት ቤት ነበር የገባኸው። ለቤተሰብ የመጀመሪያ ልጅ ነህ።
አዎ።
ከአንተ በላይ ታናናሾች ነበሩ?
አሉ።
አንተ በሄድክበት ሰዓት ተለይተህ ከእነሱ ስትሄድ ደስ ብሎህ ነው የሄድከው ወይስ እንደው አባትህን አክብረህ ፈርተህ ነው የሄድከው?
አሉ። አይ ያንን ነገር ምንድነው ቢያንስ ከእኔ አሁን ለምሳሌ የኔ ታናናሾች እኔ በሚሄድበት ሰዓት ቢያንስ አንድ ሁለት ልጅ ነው ያለው። ሁለት ልጆች ናቸው ያሉት። እነሱ ስላሉ በብዙ ትኩረትም እኔ አሁን ከአባቴ ጋር በትራንስፖርት መጓዜን ነው እንጂ ይሄን ያህል የለ የተለየ ነገር የለም።
ሌላ የታየህ ነገር
የተለየ ነገር የመጣው ምንድነው? እዛ ሄጄ ክፍለ ሀገር ሄጄ ትምህርት ጀመርኩ።
እዛ ስትሄድ ግን እሺ አባትህ ጥሎ ሲመጣስ ምንም ያለቀስከው ያስቸገርከው ነበር?
አልቅሻለሁ። እንዲህ ያዙኝ ልቀቁኝ ይሄማ ግድ ነው።
ነበረ።
አዎ ያዙኝ ልቀቁኝማ በቃ ልንገርህ፣ ለአባቴ ደግሞም ያው እንግዲህ ደቡቦች ያው ወንድ ሲወልድ ደስ ይላቸዋል። በደቡብ አሁንም እስካሁን ድረስ ምንድነው በቃ ርስት ንብረት የያዘ አሁን በሀገራችን አሁን በዛ አካባቢ ሴት ርስት አትይዝም።
የበለጠ ፍቅር አለ።
እኔ አሁን አዲስ የወጣው ህግ እንደሆነ አላውቅም እንጂ ብዙ ነገሮች ነው ምንና በቃ ያ ስለሆነ በቃ ቀዬ ተገነባ ቀዬ ተያዘ በቃ ምናምን ብሎ ስለሚገምቱ ያንን በማንተራስ እኔ በቃ ያዙ ልቀቁኝ ብዬ በቃ ከሰው አቶ መኪና ላይ እሱ አሁን ወደ እዚህ ለመመለስ ሲመጣ አብሬ ለመሸኘት ወጥቼ ብዙ ፍትጊያ በብዙ እንትን ነው ተመለስኩ።
ወደ ቤት የተመለስከው።
የግድ ያው አያቴ ጥሩ ሰው ናት።
ያው ከዛ በኋላ ተመለስክ ወደ ቤት። ደህና። ከዛ በኋላ ተረጋጋ። ምናልባት እንግዲህ አካባቢው ላይ እንግዲህ አንተ እዚህ አዲስ አበባ ነው ተወልደህ አድገህ የነበረው፣ የምትጠቀምበት ደግሞ አማርኛ ቋንቋ ነበር እና እዛ አካባቢ ላይ ደግሞ ማህበረሰቡ የራሱ የሆነ የብሔረሰቡ ቋንቋ አለ። ይህን ቋንቋ ተናጋሪ ነበር ከአንተ ከመሄድ በፊት?
አልናገረውም፣ ምንም ነገር አላውቅም።
እሺ።
ግን ለማንኛውም ምንድነው ያው ከቆይታ አንፃር የምትለምደው ነገር አለ።
ከቆይታ አንፃር ስለምደው መጀመሪያ ላይ እንደው ትንሽ ልጅ ሆነህ እንደው ከነበሩ ከእድሜ እኩዮች ጋር ግራ መጋባት።
ያው እንትን ላለው ያው በምልክት ቋንቋ ያው እቃንም ይሄን ስጡኝ፣ ይሄን አትስጡኝ፣ ይሄን ምናምን ነገር በማለት በዛ እያልኩ ብዙ በእርግጥ ምንድነው ብዙ ጊዜ አልፈጀብኝም። ልጅነት ያው በቃ እዚህ ጋርም ዞሮ ዞሮ እዚህም ያሉ ሰው እንትኖች አሉ። አያቴ የኔ አያት አቶ አይማ ማለት እንግዲህ ድሮ አሁን በህይወት ታሪክ ሲነግረው ከክፍለ ሀገር የመጣው በእግሩ ነው። 15 አመት 15 ቀን ተጉዞ ነው አዲስ አበባ የመጣው።
ከጭንቻ።
ከጨንቻ 15 አመት 15 ቀን ተጉዞ ክፍለ እዚህ አዲስ አበባ ዶሮ ተራ መጥቶ ሾላ አረፈ። ሾላ ዶሮ ተራ መጥቶ አርፎ ያረፈበት ህይወት ታሪክ ብዙ ነገሮችን እኔ ራሱ አሁን በእለት እንግዲህ ኖሮ ከኖረ በኋላ ቢያንስ ስታቲስቲክስ በራሴ አሰራር ሰርቼ ትላልቅ ሰዎችን አሁን ለምሳሌ እንትን የዶርዝኛ ጨፈረ የሚጨፍረ ታንጋ የሚባሉ አሉ። ብዙ ነው ከትላልቅ ሰዎቹን እድሜያቸውን ምናምን በዚህ አመት መጣ ምናምን ነገር ብዬ በራሴ ስሌት አውጥቼ ቢያንስ በ122 አመቱ ነው ከዚህ በህይወት የዛሬ 13 አመት ያረፈው እና በጣም ጎበዝ ጥበብተኛ ነበር።
ግን ከጭንቻ በእግራቸው ማለት እንግዲህ እሳቸው በነበሩበት አባባሌ እንደው ትራንስፖርት ያልነበረበት ወቅት ነበረ ወይስ የትራንስፖርት የሚያወጡ ወጪ አልነበረም ወይስ ጥንካሬያቸው ለመረካት ነው?
እየተጓዙ መንገድ ላይ እያደሩ።
ለምንድን ነው ሁሉ ኪሎ ሜትር በእግር አቋርጠው የመጡት?
ይመስለኛል እኔ የሚነግረኝ ምንድነው አንደኛ ደረጃ ላይ ብቻውን ሳይሆን group አለ። ብቻውን አይደለም የተጓዘው፣ በ group ኦች አሉ ይዘው ምናምን ነገር እንትን ብሎ በዛ እያረፉ። ሁለተኛ ደረጃ ላይም በዛን ሰዓት በእርግጥ ትራንስፖርቱም ብዙ እንትን ነው፣ ከ10 ብር በታች ነው የትራንስፖርቱ። ያንን ማግኘቱ ከባድ ነው። እንግዲህ በዛም ያለውን የራሳቸውን challenge ለማሳለፍ ብለው ነው በእግራቸው እዚህ ድረስ መጥተው ኖሩ። አኗኗሯቸውም በጣም ደስ የሚልና ጥንካሬ ያለው አኗኗር ነው። ሁለተኛ ደረጃ እንደው አጨር አድርጌ አሁን የአያቴ
ዮናስ እንደው ደግሞ አሁን ቀደም ብዬ እንግዲህ ስለ አንተ ከሰማሁት ደግሞ አንድ ተጨማሪ ታሪክ ጀመርክልኝና እስኪ የምልህ በጣም አስገራሚ የሆነ ነገር ደግሞ እያወራህ እየነገርከን ነው ያለው። እስኪ በእንደዚህ አይነት መልኩ መጡና እንግዲህ አሁን እናንተ የምትኖሩበት አካባቢ ላይ መጥተው ሰፈሩ ወይም መሰረቱ፣ አካባቢውን ቆረቆሩ።
ቆረቆሩ።
እሺ ጥሩ። እንዴት ነበር ስለ እነሱ የሰማሃቸው ነገሮች? እስኪ አስገራሚ ነገሮች አሉ።
አስገራሚ ነገሮች ምለው በህይወት ታሪክ ላይ እኔ አሁን ለምሳሌ እዛ መጥተው ቆርቁሮ ሲኖሩ አጎቱ ጋር ነው የመጣው። አጎቱ ጋር መጥቶ ሸማ ነው የሚሰራው።
አሁን እሱ ይደውራል። መጥተው እዛ ጋር በእንትኑ ጋር ይደውራል። ድውር ምናምን ነገር ሲደውር ምናምን ነገር ሲሰራ ምናምን ነገር እዛ ጋር ዶሮ ተራ በተባለ ቦታ ላይ እየሰራ እያለ ለአቅመ አዳም ለአቅመ ሔዋን ትልቅ ደርሷል ምናምን ነገር ሲሆን የትዳር አጋር ፈለገ። እዛ አካባቢ ደግሞ ሌላ ዘመድ ያመጣችው አሉ። ወይዘሮ አጸደ ገብሬ የሚባሉ የጀግና ጀግና ጠንካራ ሴት፣ እኔ እንጃ እኔ መግለጽም አልችልም። በእርግጥ ይህን ለቤተሰቦች ለልጆቼም ብዙ ነገሮችን አስተምሬያለሁ። የጅሩ ሴት ናት እና ተጋቡ፣ አብሮ መኖር ጀመሩ። አብሮ መኖር ሲጀምሩ፣ አብሮ ተጋብቶ መኖር ሲጀምሩ አመት፣ 2 አመት፣ አንድ 5 አመት አልወለዱም። እንዴ ምንድን ነው አይማ፣ ይሄ እኮ የኔ ችግር እኮ ነው እንጂ አንተ ችግር ሊሆን አይችልም። እንግዲህ በዛን ሰዓት ሕክምናውም የሰፋ አልነበረም፣ አልሄዱም ምናምን ነገር አላሉም ይመስለኛል። ና በቃ ብለው አገር ቤት አርባ ምንጭ ከተማ፣ ዋና አርባ ምንጭ ከተማ ሄደው ከዛ ደግሞ ከአርባ ምንጭ ወደ ጨንቻ የሚባለው፣ ከዛ ቦዶ ገበያ ምናምን ነገር አለው። ጥሩ ሴት ቆንጆ ሴት መርጠው አጋቡ። ለገዛ ባላቸው አጋብተው ልክ በአመቱ ልጅ ተወለደ። ይሄማ ለእኔ አለሜ ነው ብለው ስም አወጡ። ስም አወጡ። የማ አለሙ ማን ነው? የኔ አባት ነው። አለሙ ማለት የኔ አባት ነው። በቃ በጣም ረኩ፣ ተደሰቱ ምናምን ነገር አሉ። እዚህ ዶሮ ተራ ጎጆ ቤት ሰርተው ነበር የሚኖሩት። ያን ጎጆ ቤት ሰርተው የሚኖሩትን ከዛው አካባቢ ከፍ ብለው ወደ ቀለም ወርቅ ትምህርት ጀርባ ከፍ ብሎ ምን ቦታ ይገዛሉ። መሬት ገዝተው 400 ብር ባልሞላ ገቢ ውስጥ አሁን አለ፣ መሬት ገዝተው እዛ መኖር ይጀምራሉ። በዛን ሰዓት ከፊት ሶስት ክፍል ቤት ከኋላ ሰርቪስ ቤት ያለው ሙሉ ቤት ሰርተው በሽመና ስራ መተዳደር መኖር ምናምን ጀመሩ። ሲባል ሲባል እንደገና ዳግም ምን ይፈጠራል? አባባ ለክፍለ ሀገር ሲሄድ፣ ለመስቀል ለምናምን ነገር ሲሄድ ሴት ትፈጠራለች።
እዛው።
እዛው ሴት ስትፈጠር ደግሞ ይቺማ ሴቷን ቦጋለች አሉ። ማነው እማማ አጸደ። ከዛም በኋላ ያን በሂደት እያለ እማማ አጸደ ጥንካሬያቸውና ጉብዝናቸው እሳቸው የሄዱና ወደ ክፍለ ሀገር ጅሩ ለጥምቀት ለምናምን ሄዱና ልጅ ይዘው ይመጣሉ። የወንድማቸውን ልጅ እንደገና ይዞ ሲመጡ አብረው ያድጋሉ። አለሙም የአጸደ ገብሬ የወንድም ልጅ ያድጋሉ። ሁለት በዛ ቀጥታ ሲጓዙ ሲጓዙ እንደገና ደግሞ አባባ ሀገር ቤት ሄዶ ያው ቦጋለችን ከወለደ በኋላ እንደገና እማማ አጸደም ሌላ የወንድም ልጅ ይዘው ይመጣሉ፣ ይኖራሉ። እንደገና ሲል አባባ አገር ቤት እንደገና ተመልሶም ሲሄድ በረጅም gap gap አለው። በዛን ሰዓት ላይ ደግሞ እንደገና አንድ ልጅ ይወለዳል። ማን? አበራ።
እዛ ሌላ ሚስት አግብተው ነው ከተለያዩ ሴቶች ናቸው የተወለዱት?
ከአንድ ሚስት። እማማ አጸደ እኮ ሄዶ እኮ ነው የዳሩት።
Okay። ስለዚህ እኛ ሴት እዛው ናቸው የተቀመጡ፣ ወደዚህ አልመጡም።
ያገቧት ሴት እዛው ሀገር ቤት ነው፣ ይዞታ አለው፣ የአባት መሬት አለ ምናምን ነገር አለ፣ እዛው አለቃ ሆነዋል። በቃ እማማ አጸደ ደግሞ መሀን ናቸው። መሀን ነኝ ብለው ነው እንግዲህ ተመርምሮ እንግዲህ ዞሮ ዞሮ ረጅም ጊዜ 5 ዓመት ከ5 6 ዓመት አብረው ስለኖሩ ምንድን ነው በቃ ያንን አመኑበት።
አላረጋገጡም፣ ግን በቃ የተቀበለው መሀን ነኝ ብለው ነው።
ከዛ ደግሞ እማማ አጸደ ደግሞ እንደ ጆሮ ሲሄዱና እንደገና አንድ ልጅ ይዞ ይመጣሉ፣ ሶስተኛ በቃ ከዛም በኋላ አብረው ህይወት እዚህ ጋር እማማ አጸደ ሶስት ልጅ ከክፍለ ሀገር አምጥተዋል። አባባ ደግሞ ከሀገር ቤት ሶስት ልጅ ወልደዋል። እና እያሉ መኖር ጀመሩ ኑሯቸውን እና ደስ የሚል ኖሮ ኖሮ በረጅም ጊዜ ቢያንስ ከ60 ዓመት በላይ ይዘው 10 ቀበሌ እንትናቸውን አክብረው ምናምን ብለው ያው እማማ አጸደ አጋጣሚ በ1984 ዓመተ ምህረት ጅሩ ሄዶ በድንገት ህይወታቸው አለፈ። ከዛም በኋላ አባባ ኖሮ ወደ አሁን በ19 2004 ነው ምናምን
እሳቸው ያረፉት።
በህይወት
እማማ አጸደ ግን በጣም የሚገርም ስብዕና ነው ያላቸው። ጥሩ፣ እማማ አጸደ በጣም የሚገርሙ ሴት ናቸውና እንግዲህ አሁን እንደ ዘመኑ አኗኗር ብዙዎች የሚያበረታቱት ላይሆን ይችላል፣ ብዙዎች የሚቀበሉት ላይሆን ይችላል። ምክንያቱም በትዳር ላይ ሆነው እከሊትን አግባ ብሎ እንደገና ሌላ ተጨማሪ ሚስት የማምጣት ነገር ግን ሁል ጊዜ ነገሮች የሚመዘኑት፣ የሚፈረዱት ወይ ደግሞ አስተያየት የሚሰጥባቸው በነበሩበት ዘመን ነው። በነበሩበት ዘመን ነው። ስለዚህ እማማ አጸደም ቢሆን መመዘንም መሰፈርም ካለባቸው በነበሩበት ዘመን ነው። በዛ በነበሩበት ዘመን ደግሞ እንደዚህ አይነት ሁኔታ ላይ የነበረ ብዙም የማይጎረብጡ ነገሮች ነበሩ። ብዙም የማይጎረብጡ ነገሮች ቢሆኑ ግን ብዙውን ጊዜ እንደዚህ አይነት ግፊቶች ከሚስቶች ሲመጡ አይስተዋልም ነበረ። ባሎች ናቸው አይ የማትወጂ ከሆነ ሁለተኛ ሚስት አገባለሁኝ፣ የምትፈቅጂ ከሆነ አብረን መኖር እንችላለን፣ ካልፈለግሽ ማቋረጥ እንችላለን የሚሉት። እማማ አጸደ ግን ችግሩ የኔ ነውና ትዳሩም አይፈርሱም፣ ነገር ግን ሌላ ሚስት አገባና ዓይንህን በዓይን ታያለህ አሉ፣ አደረጉት። ጥሩ። በእንደዚህ አይነት ሁኔታ እንግዲህ እየቀጠላችሁ በጣም በፍቅር ነው እንግዲህ አሁን አይ የማትወጂ ከሆነ ሁለተኛ ሚስት አገባለሁኝ፣ የምትፈቅጂ ከሆነ አብረን መኖር እንችላለን፣ ካልፈለግሽ ማቋረጥ እንችላለን የሚሉት። እማማ አጸደ ግን ችግሩ የኔ ነውና ትዳሩም አይፈርሱም፣ ነገር ግን ሌላ ሚስት አገባና ዓይንህን በዓይን ታያለህ አሉ፣ አደረጉት። ጥሩ። በእንደዚህ አይነት ሁኔታ እንግዲህ እየቀጠላችሁ በጣም በፍቅር ነው እንግዲህ አሁን ማስታወቂያዎች እየሄዱ በነበሩበት ሰዓት እንግዲህ ስለ እማማ አጸደ ትነግረን የነበረው እና በእንደዚህ አይነት መልኩ እንግዲህ አያትህ ወደ ገጠር ሄደው ከአንድም ሁለት ከሁለት ሶስት ልጆች ወለዱ። እማማ አጸደም በዚህ በኩል ደግሞ አይ ቤቴም እንግዲህ ምክንያቱም ልጆቹ እዛ ከሆኑ ቤቴ ደግሞ ሕፃን ይፈልጋል ብለው እሳቸውም ደግሞ የወንድሞቻቸውን ልጆች አመጡ። እስቲ በዛን ሰዓት እንግዲህ ዮናስ አልተወለድክምና ከሰማኸው እስቲ ቀጣዩን አጋራን።
አዎ፣ ከሰማሁት እንግዲህ ዞሮ ዞሮ ምን እነዚህ እንደዚህ ያሳደጉ እኔም በእርግጥ ምንድነው በዚህ ወቅት ላይ ትንሽ ወደ ትምህርቱ ዓለም ከገባሁ በኋላ ወደ ትምህርት ከእንትን ካልኩ ወደ ገጠር ሄጃለሁ ብዬሃለሁ።
አይ ያንተን እኮ አይደለም አሁን ቅድም አልጨረስንም እኮ የአያትህን ነው። ምክንያቱም already እነ አባትህ ተወለድ በእንደዛ አይነት መልኩ አባትህ እንደተወለዱ ነገርከኝ። ከዛ በኋላ እንግዲህ ምክንያቱም አያታቸው ነው 15 ኪሎ ሜትር ተጉዘው የመጡት አይደለ አዲስ አበባ። ከዛ በኋላ እንግዲህ አዲስ አበባ መጥተው ጭንቻ ሄደው አባትህና ሌሎች ልጆችን ወለዱ። ስለዚህ እና አባትህና እንግዲህ በምን አይነት መልኩ እነሱ ወደ አዲስ አበባ መጡ? አቶ አለሙ።
አቶ አለሙ፣ አቶ አለሙማ ያው እንግዲህ እማማ አጸደ እኮ ነው ያው እንደተወለደ በልጅነቱ አምጥተው እዚህ አሳድገዋለች።
Okay፣ እዛው ተወልዶ አይደለም የቀረው፣ ሁሉም እዚሁ ነው ያደጉት።
እዛው ተወልዶ አላደገም። አይ ከሁሉም ሳይሆን የመጀመሪያ ልጅ ስለሆነ አለሙ መጣ። አለሙ መጥቶ እዚህ ያደገ፣ የአለሙ እህት እዛው አደገች። ሶስተኛው አበራም እኔ ገጠር ሄጄ እዛ ከሄድኩ በኋላ እኔ ጋር አብሮን አሳድጎኛል። ምርጥ አጎቴ የአባቴ ወንድም አበራ አይማ ይባላል። በጣም ለእኔ ልዩ አባቴ ነው። በአባታችን በኩልም ያለው ነው። አሁን ዋና አንደኛው ዘመዳችን አሁን ይህን ፕሮግራም እየተከታተለ ነው። በጣም ልዩ ወንድማችን ያለን አይናችን በአባታችን በኩል ያለ ነው። አሁን ምንድነው እኔ አሁን ለአባቴ የመጀመሪያ ልጅ ሆነ ከኔ በታች ስድስት አሉ። ስድስት ነን። ለስድስቶቻችን አሁን አንድ ላይ ሰባት ነን። ለሁላችንም ማነው አጎታችን እሱ ብቻ ነው ያለን። በአባታችን ያለን ዘመድ ልዩ በህይወት አለ እና በጣም የምንወደው ነው የምናከብረው። በማህበርም አንድ ሆነን ትናንት እንኳን በትላንትናው ቀን አብረን ነበር።
Okay፣ በሰዓትም ፕሮግራሙ እየተከታተለ ነው።
አዎ፣ በዚህ ሰዓትም ፕሮግራሙ እየተከታተለ ነው። ስለዚህ ያው አያቴም በእማማ አጸደም በጥሩ ስነ ምግባር በቃ ለትንሽ ትልቅ አይሉ ሰው አክባሪ ናቸው። በቃ ካልበሉላቸው ካልጠጡላቸው ደስ የማይላቸው በተለይ ዶሮ ተራ በ10 ቀበሌ ውስጥ ታዋቂ የሆኑ ትልቅ ሴት ናቸው። የምናከብራቸው የምንወዳቸው እንኳን
አቶ ብርሃኑም እሳቸው ናቸው ያሳደጉት።
አዎ።
አቶ ብርሃኑ ነው ገጠር ነው የነበረው እሱ አጎትህ።
አበራ ነው።
እኮ ይቅርታ፣ ብርሃኑ አበራ ማለት አበራንም እሳቸው
ናቸው ያሳደጉት። አዎ፣ እሳቸው ጋር መጥቶ ነው ያደገው።
ሌላ አስገራሚ ነገሩ ደግሞ እንግዲህ አሁን እንግዲህ እየነገርክ ያለው እንግዲህ አሁን ያንተ ታሪክ ጋር ገና አልደረስንም እና እንግዲህ የወላጆችህን የሰማኸውን ነው። እንግዲህ እማማ አጸደ የአያትህን ሄደው ገጠር እንዲያገቡ አድርገው ልጆቹ መጥተው እዚህ በሚያድጉበት ሰዓት ግን ያው የወለዷቸው ልጆች አይደሉም። በተለምዶ አባባል የእንጀራ ልጆች ናቸው። አስተዳደጋቸውስ እንደ እንጀራ ልጅ ነበር እንደሚባለው፣ የእንጀራ ልጅ እንደሚባለው ሲያሳድጓቸው?
አይደለም።
አይደለም። በፍቅር
ቀጥታ direct ነው። ለምን እዛ ጋር እሳቸው ጋር ጥፋት የሚባል ነገር ፊት ለፊት ነው። እንደዚህ ዞር ብሎ እንትን የለም። ቀጥተኛ direct አባባል ላይ አንዳንድ ሰው ይሸፋፍናል አይደል? መሸፋፈን። ስለዚህ ምንድነው ግልጽ የሆነ ነገር ነው። አሰጣጥም የሆነ ነገር ነው። ችግር የለም።
በቃ ትክክለኛ እናት ሆነው ያሳደጓቸው ማለት ነው።
እኔ እስከማውቀው ድረስ በቃ ለምን እነሱም በስራ ያገለግላሉ።
ጥሩ፣ በእንደዚህ አይነት ሁኔታ በጣም እንግዲህ በእንደዚህ አይነት ሁኔታ ላይ ደረሱና
እነዚያም በስራ ስለሚሰሩ አሁን አጎቴ አበራም ያው ለአባቱ ታዛዥ ሆኖ በቃ ታዛዥ ሆኖ የአባቱን ስራ ይሰራል። ጠንካራ ነው። ሸማ ይሰራል። ስለሚሰራ የሚሰራ ሰው ደግሞ ይወደዳል። የማይሰራ ሰው ነው ምንም አይነት ደባል ችግር የለበትም። Still እስካሁን ድረስ ምንም ደባል አይነት ችግር ስለሌለበት ታዛዥ ስለሆነ ይሰራል። በፍቅር በደስታ ነው ኑሮ ያሳለፉት።
ጥሩ፣ እንግዲህ በእንደዚህ አይነት ሁኔታ ላይ እንግዲህ እነ አቶ አለሙ ህፃንነታቸው አለፈ፣ ወጣትነታቸው አለፈ፣ ጎለመሱ። ማንኛውም ሰው እንግዲህ ወደ ትዳር ህይወት ውስጥ የሚገባበት ሁኔታዎች ይፈጠራሉ እና ወደ ትዳር ህይወት የመሄዳቸው መንገድ እንግዲህ ዮናስንና ታናናሾችን ወደዚህ ምድር አምጥቷል። ግን በምን መልኩ ነው ወደ ትዳር የሄዱት? ሲጋቡት ማን አገቡ? እንዴት ተገናኙ? እዚህ ጋርም የሆነ አስገራሚ ነገሮች እንዳሉ ስላወቅኩኝ ነው። እስቲ።
አዎ፣ አስገራሚ ነገሮች አሉ። ቢያንስ ምንድነው አባቴ አቶ አለሙ በጣም ያው እንደኔ ጎበዝ ነው፣ ቀልጣፋም ነው፣ እንትን ነገር ነው። በቤተሰብም ደረጃ ላይ እዛ ጋር አድጎ ተምሮ ምናምን ነገር ብሎ ለአቅመ አዳም ለአቅመ ሔዋን ሲደርስ ምናምን ወደ ንግድ ቢዝነስ ውስጥ ገባ። መርካቶ ቢዝነስ ገብቶ ሸማ ንግድ ይነግዳል። ሸማ ንግድ ይነግዳል፣ ይሰራል። በሚሰራበት ሰዓት በዛው በወቅቱ ምናምን ሳንቲሞችንም አለ ምናምን ነገር አለ። ከዛም በኋላ እንግዲህ ከቤተሰቦች አባሎች ጋር አብሮም እየኖረ እዛ ጋር እንግዲህ ወጣትነትም ምናምን ነገር አለ። ከእኔም እናት ጋራ እዛ ያው የእማማ አጸደ ዘመድ ናት። ከዛ ጋር ግንኙነቶችን ጓደኝነቶችን ይፈጥራሉ ምናምን ነገር ሲሉ በመሃል ምን የነሱ ፍቅር እኔ እፈጠራለሁ። እኔ በምፈጠርበት ሰዓት እናቴ ገና የስምንተኛ ክፍል ተማሪ ናት። በወቅቱና ቅድም አንተ እንዳልከው በጊዜው በዛን ሰዓት ዱብዳ ነው፣ ከባድ ነገር ነው። ከባድ ነው። እንዴት እማማ አጸደ እንግዲህ ምንድነው አሳድጋለሁ ብሎ ይዘውት የመጡ ልጅ ትምህርቷን ሳትጨርስ ወደ ሌላ system እንትን ላይ ስገባ በቃ በጣም እንትን ብሎ ነበር። ያው ያለውን ቤተ ዘመድ አሉ፣ ቤተ ዘመዶች በጸጋ ተቀብሎ ምናምን ነገር ነገሮችን ሸፋፍነው እንትን ነገር አልኩ፣ እኔም ተፈጠርኩ።
እማማ አጸደ ምን አሉ?
ምን ይላሉ እንግዲህ በወቅቱ በጣም ከባድ ያው
ያው እንግዲህ አንተ ህፃን አንተ ነው የተወለድከው።
እኔ አላውቅም በዛ ሰዓት በነገሩኝ በነገሩኝ መሰረት እንዴት ልጄማ በታምር ልጅ አትወልድም፣ እንዴት ልጅ ትወልዳለች?
በነገሩህ እንግዲህ
ገና ቁመቷም አጭር ናት እናቴ። ያው እንዴት እንደዚህ ሊሆን ይችላል? ሌላ ችግር ይሆናል፣ ይሄማ ልጅ አይደለም ተብሎ ሲል በአቅራቢያው አክስቷ አለች። አክስት የአክስት ባል አሉ ምናምን እነሱ ተቀብሎ አይ እንዴ ይሄማ ምናምን ብሎ እንትን ሲል ተወለደ። እኔም ተፈጠርኩ። እናቴ ደግሞ ለእኔ ልዩ ናት። እናቴ በጣም በቃ በህይወት አሁንም አለች፣ ጠንካራ የቢዝነስ ሰው ናት። ያው ስኬቱ ያው እንትን ባይኖርም ጥሩ ጠንካራ በቃ ምን ንግድም ማትመርጥ ማንኛውንም ንግድ ላይ የተሰማርታ ከስር መሰረቱ ሽልጦ ዳቦ ምናምን እንጀራ ምናምን ሸጣ ለውጣ ጉሊት ምናምን ነገር ቸርችራ ምናምን ብላ ያሳደገች ነው። በመሃል ለምሳሌ ቅድም አባቴ እንዳልከው አባቴ ደግሞ ምንድነው ንግድ system ውስጥ ስላለ ያው መርካቶ ምናምን ይረዳል። ቤተሰብ ደግሞ ተጽዕኖ ቢያንስ ደግሞ እታች ክፍለ ሀገር ያለችው እናት እንድታገባ ይፈልጋሉ። አሁን ጎጆ እንድትመሰርት ምናምን እንዲያገባ ነው። ያው በበጎ ፈቃደኝነት አባትን የእናትን ቃል ድሮ ይሰማል። በዛን ሰዓት አገባም።
ስለዚህ ከእናት ጋር የነበረው ግንኙነት እዛ ጋር ቆመ። ብዙም አብሮ አልዘለቀም በጋብቻ አይነት መልኩ ማለት ነው።
አዎ።
Okay፣ እሺ፣ ጥሩ።
ዘለቀ። ከዛም በኋላም ያው አባቴም ሄዶ እዛ አገባ። ካገባ በኋላ
ዮናስ የት አደገ ታዲያ ከዛ በኋላ?
ዮናስ ያው እንግዲህ ቢያንስ ቅድም እስከ 7 አመት ድረስ እናቴ ጋር ነው ያደገው።
እናትህ ጋር ነው ያደግከው?
አዎ፣ እናቴ ናት ያሳደገችው። ከ7 አመት በኋላ
እማማ አጸደን ማሳደግ አለብኝ አላሉም? ልጅ ስለሚወዱ።
እሄዳለሁ እኔ እናቴ ጋርም አባቴ ጋርም። በቃ በእርግጥ ያው በቤተሰባዊ ደረጃ ላይ ሰላም ወርዶ እዚህ እናቴ ጋርም እዛም ይሄዳሉ። ግን እናቴ ይዛ ያሳደገችኝ እናቴ ናት። እናቴ በጣም ልዩ ናት ለኔ።
ከአባትህ ጋር ጥሩ ግንኙነት የነበራቸው?
አዎ፣ ከዛም በኋላም ያው ነገሮቹ በሽምግልና ምናምን ነገር አለቀና እናቴም ያው ይሁን ምናምን ተስማምታ ያገባች ሌላ ከኔም ታናሽ ፀሐይ አለሙ የምትባል ተወለደች።
ከአባትህ?
ከአባቴ አሁን ተከታይ ነው። ከዛም በኋላ እንደ ቤተሰባዊነት ደረጃ ላይ መኖር ተጀመረ። ከዛም በኋላ እንግዲህ ልጆቹም ፀሐይ፣ አማረ፣ አስቴር፣ መሰረት፣ መላኩ፣ መስፍን፣ መላኩ እየተባለ ሁሉም አሁን አንድ ላይ አለን። በጣም ደስ የሚለው ነገር አሁን ምንድነው? ከዛም በኋላ ከተለያየንም በኋላም ቢያንስ ምንድነው በዚህ still በአሁኑ ሰዓት አባቴ ከሞተ 30 አመት ነው። አሁን ጳጉሜ 1 ሲመጣ እኔ እንግዲህ የመጀመሪያ ልጅ ነኝ። ከእኔ ቤተሰብ ያሉ ልጆች ስድስት ናቸው። እናቴ ደግሞ አሁን ለምሳሌ ሁለት እናት ነው አለኝ የምለው እኔ አሁን የስድስቶቹም እናት እኔ ነው የመጀመሪያ ልጅ የምታደርገኝ። በቃ ፍቅር እኔ አሁን ትልቁ እዚህ ጋር ማስተማር የምፈልገው ምንድነው? ትልቁ ለሰው ልጆች ፍቅር ሁሉ ነገር ያሸንፋል። ፍቅርን የመሰለ ነገር የለም። ምንድነው? አንደኛ ደረጃ ላይ በአሁኑ ሰዓት የአንድ እናት የአንድ አባትን ልጆች ያሉ ሰዎች ፍቅርን አጥተዋል፣ ሰላምን አጥተዋል። ፍቅርን እንትን በነዋይ ያ ምንድነው? ያ ነዋይ ምንም እኔ ትርጉም የለውም። እንደ ወጣቱንም ትልቁንም ትንሹንም እዚች ምድር ላይ ማን እኛ ሰዎች ስንባል ምንድነው? ሁለቴ አንኖርም። ማን የዓለም ሕዝብ አንዴ ነው የምንኖረው። አንዴ በምንኖርበት ሰዓት ላይ ፍቅር አጥተን ለጊዜያዊ ለዕለታዊ እንትን መበልጸግ ፍቅር ሳይኖር እኮ አንድ ሰው አባት እናትም እኮ አውሮፕላን ገዝቶ ቢሰጥም ትርጉም የለውም። ለሰው ልጆች ምንድነው ፍቅርን እኛ በቃላት እንገልጸዋለን እንጂ ፍቅርን አናሳይም። እኔ አሁን ለምሳሌ ምንድነው ከእኔ በታች ያሉት ስድስት ልጆች ለአቅመ አዳም ለአቅመ ሔዋን ሳይደራርሱ ብዙ ህይወት system ኡ ሳይገቡ ነው አባቴ የሞተው የዛሬ 30 አመት። አሁን ከእኔ በታች ያሉት ቢያንስ በኢኮኖሚ ከእኔ በላይ ናቸው። አሁን ያስደስተኛል፣ ያረካኛል
እንጂ አያስቀናህም?
አያስቀናኝም። የአባቴ ቤት ነው ብዬ ምንም አሁን የስድስቶቹ እናት እኔ ነው የመጀመሪያ ልጅ የምታደርገኝ። ዳመነች ደስታ ትባላለች። ልዩ ናት። ሩፋኤል ቤተ ክርስቲያን ጀርባ ነው ቤታችን። ልዩ ናት። የሁሉም እሷም እናት ናት። በቃ አውራ ናት። አሁን 30 አመት ሙሉ አላገባችም፣ ሌላ አልተመኘችም። ልጆቿን ጫካ ከሱሉልታ ጫካ እንጨት ተሸክማ ነው ያሳደገችው። አባቴም ከሞተ በኋላ ጠንካራ ናት። ልጆቿም የእሷን አርአያ ተከትለው አሁን በቤታችን ውስጥ ደባል ሱስ ያለበት ሰው የለም ከእኔ ጀምሮ። አናጨስም። በእርግጥ ምንድነው የማይዋሽ ነገር ላይ እንጠጣለን በስሱ ያው መጠኑ ሁለት ጠጡ ሲባል እኛ ሶስት ስለምንጠጣ መጠን ካለፈ በስተቀር እንደው ሳይሳሳት ምግብ ሳንበላ ጠጥተን አይምሯችን የሚሰጥ ከሆነ በስተቀር የሲጋራ የጫት የሌላ ምናምን ነገር ደባል ችግር የለም። ስለዚህ ምንድነው ትልቁ ነገር የሰው ልጅ ምንድነው እዚች ምድር ላይ ስንኖር አንዴ በምንኖርበት ህይወት ላይ የውሸት እንኖራለን፣ የእውነት ግን እንሞታለን። ፈጣሪ ከዚህ አድነን። የእውነት ኖረን የእውነት ለመሞት አንደበታችን የምንናገረውና ውስጣችን የሆዳችን የሆነው አንድ መሆን አለበት። ምንድነው አሁን ጠለቅ አድርጌ በጓደኝነትም ድሮ አሁን ለምሳሌ ዶርዜ ውስጥ እያደግኩ እዛ ክፍለ ሀገር ኖሬያለሁ። ከ1 እስከ 8 እዛ ነው የተማርኩት። ከ1 እስከ 8 እዛ ስማር አንደኛ እኔ አሁንም በአኗኗር ደረጃ ላይ አንደኛ ክፍል ለመግባት ትምህርት ቤት ስንጀምር መጀመሪያ በእኛ እድሜ ራስህን ወደኋላ በጭንቅላት ነክተህ ነው፣ ካልነካ ትምህርት ቤት አትገባም ነበረ። አሁን እሱንም ለመንካት ያው ቁመቴ ምናምን እየተንጠረጠረ ገባሁ ትምህርት ቤት። እና በ1971 ዓመተ ምህረት አንደኛ ክፍል ነኝ። በ1970 ሶስተኛ ክፍል ነኝ። ሶስተኛ ክፍል ሆኜ ስማር ከዚህ ከአዲስ አበባ እዛ የሚመጡ ሰዎች አሉ፣ የአካባቢ ሰዎች አሉ። በሳምንት 2 ቀን እንትን ገበያ አለ እዛ ጋር፣ ሰኞና ሐሙስ የሚባል ገበያ ውስጥ ለምሳሌ ልንገርህ ምንድነው? ለስራ አይምሮዬን እንትኔን አጠናክሬ በዛን ሰዓት ምንድነው አንዱ 10 ሳንቲም፣ አንዱ 5 ሳንቲም ሲሰጠኝ ያንን ሳንቲም አጠራቅሜ ቢዝነስ ውስጥ የገባው ሰው ነኝ። 35 ሳንቲም ገዝቼ 50 ሳንቲም ምላጭ እሸጣለሁ። ስራ አይናቅም። ስራ መስራት ትልቅነት ነው ለሰው ልጆች በእምነት ደረጃ ላይ፣ በጥንካሬ ደረጃ ላይ። እና ምንድነው ቅድም ያነሳሁት ነገር ነው። ከአንድ እስከዛ ጋር በምማርበት ደረጃ ላይ ምንድነው ያየሁት? ብዙ challenge ኦች አሳልፌያለሁ። እዚህ ለመድረስ ቢያንስ እዛ ጋር መጣሁ። እነዚህ ወንድም እህቶቼ ያው እንትን እያሉ ትንሽ እያደጉ ምናምን መጡ። ከአንድ እስከ እዛ ጋር ተምሬ ተመልሼ
አዎ፣ እስኪ ቆይ ልመልስህና እንትን ላይ እንዳንዘለው፣ እንግዲህ በህፃንነትህን ከ7 ዓመትህ ላይ ወደ ጋሞጎፋ ጨንቻ እንደሄድክ ነገርከኝ። ከዛ በኋላ እንግዲህ ጨንቻ ቆይታህን እስኪ በደንብ እናውራው።
አዎ፣ ጨንቻ ቆይታዬ አሁን ለምሳሌ ምንድነው ቅድም እንዳልኩ አንደኛ ትምህርት ላይ ትምህርት ቤት ገባው። ትምህርት ቤትም ያው የአማርኛ ብዙ እንትን ቀልጣፋ ብዬ ስለምናገር ምናምን ነገር ነው እንትን አላለም። ለትምህርቱም ካለኝ እማራለሁ። እየተማርኩ አልከበደኝም።
ብዙም አልከበደህም?
ትምህርቱን አብሬ
ቅርብ ነበር ግን ትምህርት ቤትህ?
ትምህርት ቤታችን አሁን ቢያንስ አንድ ከመኖሪያ ቤቴ ቢያንስ 15 20 ደቂቃ ነው።
ገጠር አካባቢ ላይ ያሉ አዎ፣ በጣም ቅርብ ነበር።
አዎ፣ 15 20 ደቂቃ ነው። እዛ ላለው ግን ትምህርቴን እየተማርኩ በጎን ደግሞ ያችን ሳንቲም ሰብስቤ አስተዳደግ ደረጃ ላይ ያችን ሳንቲም ሰብስቤ በእረፍት ላይ ልክ እረፍት ሲደወል ሮጬ ወደ ንግዱ ገባሁ። ልክ 15 ሰዓት ምናምን ነገር ዲስኮ የምትባል ሰዓት አለች። በዛን ሰዓት ምናምን ተመልክቼ ደግሞ ተመልክቼ በ35 ሳንቲም ነገር ሶስተኛ ክፍል ሆኜ ነጋዴ ነኝ።
ይገርማል።
ሶስተኛ ክፍል ሆኜ ነጋድኩ። ግን ያንን 35 ሳንቲም ገዝቼ አጣርቼ 50 ሳንቲም አደረኩ። ድጋሚ ገዛው፣ 65 ሆነ። 5 ሳንቲም እንደገና ከዚህም ከዛም ጨምሬ ሁለት ፓኬት ምናምን ይዤ መነገድ ጀመርኩ። ስራውን አይናቅም። ስራ ክብር ነው። ትልቁ ነገር ይሄን ያነሳሁት የሳንቲሙ ዛሬ ያኔ 35 ሳንቲም የሚገዛው ምላጭ አሁን 35 ብር ሊሆን ይችላል። ገዝቶ ማዞር ይቻላል። ምንም አይደለም። የስራ እንትን ነገር ተነሳሽነቱን ወጣቱ እንትኑም ማዘንበል ነው እንጂ አሁን እንትን
አሁን እንግዲህ አንተ በሶስተኛ ክፍል በመሆን ነው እንግዲህ ራስህን ለመለወጥ ለማሳደግ እንግዲህ በ35 ሳንቲም ተነስተህ እንግዲህ ወደ ንግድ ገብተህ እንግዲህ እንትን ያልከውና ንግዱ ግን እንዴት ቀጠለ ከዛ በኋላ?
ንግዱ እንዲህ መሰለህ፣ ንግዱ የቀጠለው ጥሩ business man ነበርኩ። በእርግጥ አሁን በአሁኑ ሰዓት በዛ ባደኩበት በዶርዜ አካባቢ ብኖር ልዩ investor ትልቅ መሆን ነበረ። ግን ዞሮ ዞሮ ምንድነው ያንን እንቅፋት የሆነልኝ ነው። በ19 ደግሞ በ74 ዓመተ ምህረት ወደ አዲስ አበባ መጣሁ። ወደ አዲስ አበባ ወደ
ለምን መጣህ ግን?
ወደ አዲስ አበባ
ወደ አያት እንግዲህ አያትህ ጋር እንድትሆን አያትህ በህይወት ነበሩ ስትመጣ?
አያቴም ሁሉም አሉ። አያቴም አሉ፣ አባቴም አለ፣ እናቴ ሁሉም ነገር ስላለ ከጓደኛዬ ጋራ አዲስ አበባ መጣን ለጉብኝት። ትምህርት ቤት ልክ በ74 ዓመተ ምህረት አዲስ አበባ መጣሁ። አዲስ አበባ መጣሁና አዲስ አበባን ሳያት ልዩ ናት። እንግዲህ ምንድነው በልጅ 4 አመት እዛ ከርሜያለሁ፣ እዚህ መጥቻለሁ። ለእኔ አዲስ አበባ ልዩ ናት። በቃ መጣሁ። መጥቼም ደግሞ ምንድነው በቃ አላርፍም። አንዴ አባቴ ቤት አርፋለሁ፣ አንዴ እናቴ ጋር፣ አንዴ ሩፋኤል ደግሞ
እማማ ጸዳ ቤት።
እማማ ጸደ ሾላ ነው። ሩፋኤል የአባቴ ነው። 06 ደግሞ የእናቴ ነው። ሶስት ቦታ መሽከርከር ሆነ። ያ መሽከርከር እዛም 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 ሲል ከእነሱ ከልጆች ጋር ያለውን ፍቅሬን ከወንድሞቼ እህቶቼ ምናምን ነገር ሳይ ልክ ግን እዚህ መጥቼ ወደ ክፍለ ሀገር ደግሞ ስመለስ፣ ወደ ክፍለ ሀገር ስመለስ ከዚህ ምላጩን መርፌ ምናምን የሆነ ነገሮችን እቃ ገዝቼ እሄዳለሁ ባለኝ ሳንቲም። ያው ከዛ ትንሽ ዋጋ እዚህ ይሻላል ብዬ ሁለተኛ ደረጃ ላይ ከዛ ስመጣ ደግሞ የሰፈር ልጆች አሉ እዚህ አያቴ ጋር አሁን በጣም የምወዳቸው ማከብራ ልጁ ከኔ ጓደኞቼ እኩያ ጓደኞቼ እዚህ ስመጣ አያቴ ጋር ሆያ ሆዬ አጋጣሚ ሆኖ አሁን ለምሳሌ የዛሬ ሳምንት ሆያ ሆዬ መሰለኝ በ12 በ13 ምናምን የሆያ ሆዬ ትዝታዎች አሉ። አንዳንዴ የሆያ ሆዬ ትዝታዎች ላይ ምን አሉ፣ ልክ እኔ አሁን እዛ ትምህርት ቤት ሲዘጋ ከክፍለ ሀገር እስክመጣ የ10 ቀበሌ ልጆች ሻሮ ደምሴ፣ አብርሃም፣ አክሊሉ የሚባሉ ልጆች አሉ።
አሁን የ10 ቀበሌ ልጆች ይጠብቁኛል። እንዲህ ዮናስ ዘንድሮ አይመጣም እንዴት ነው ምናምን ብሎ መጥቼ ሆያ ሆዬ እንጨፍራለን።
አንተ የምታዳምቀው ሆያ ሆዬውን?
አዎ፣ ሆያ ሆዬውን አደምቃለሁ። ከማድመቅም በፊት ጭራሽ ምን አንድ ነገር ውስጥ አሁን ጓደኛዬ ሁሌ የሚያወራልኝ ጀነራል ግቢ ውስጥ ገባን ሆያ ሆዬ ልንጨፍር። ጀነራል ግቢ ውስጥ ገባንና ሆያ ሆዬ ምናምን ስል የሰጠኝ ሻሮ ነው ግጥሙን። ጀነራል ግቢ ውስጥ ገብተን እንግዲህ እዛ ማዶ እንዲህ እዚህ ማዶ ምናምን የመኔ እንትና መቶ አለቃ አላልኩም በከዘራቸው ግቢ ሁላችንም ሩጫ እንግዲህ ጀነራል ግቢ ውስጥ ገብተህ ኮሬ መቶ አለቃ ማለት
እናንተ ግን በልጅነት እንግዲህ ከፍ ማድረጋችሁ
እኔ የተሰጠኝ ግጥም ነው እና ያ ማረሳው ትዝታ ነው። ከጓደኞቼ ጋር ማረሳው ትዝታ ነው። እና በቃ እዚህ ጋር ያም ምልልሱ አሁን በቃ ከ74 ጀምሮ 75፣ 76፣ 77 እያለ እመጣለሁ፣ ተመልሼ እሄዳለሁ። እመጣለሁ፣ ክረምቱን እዚህ አሳልፌ እሄዳለሁ። በዛ ሰዓት ላይ ግን ምንድነው ክፍለ ሀገር ስመላለስ እየተማርኩ እነግዳለሁ። አሁን ይህም ምላጭና መርፌ ምናምን ነገር ስነግድ አንደኛ ደረጃ ላይ ፓኬቱን ገዝቼ ነው ምላጭና መርፌውን እየነገድኩ እያለ ምን ጨመርኩ? ግሲላ የሚባል ሲጋራ ነበረ። ለ5 ሳንቲም ሁለት ነው ጨመርኩለት። እንደገና ምን ጨመርኩ? ጉሬዛ፣ እንደገና ኒያላ ምናምን እያደረግኩ እዛ ጋር መስራት ጀመርኩ። ጭራሽ ስራው ምናምን ነገር እየሰራሁ ሰን ምንድን ነው ቢያንስ ምንድን ነው በየጠጅ ቤት አለ፣ አረቄ ቤት አለ፣ ምናምን ነገር አለ፣ እየገባው ይሸጣሉ ምናምን ነገር አለ። እኔን ተከትሎ ሌሎቹም ስራ ጀመሩ። አያዞሩ በዛን ሰዓት እዛ ገበያ ውስጥ ሌላ ዋና ትልቅ ጨንቻ ቢሆን ገበያ ውስጥ ምናምን ነገር የሚል ነው ቦዶ ገበያ የምትባል ናት ምናምን ነገር ናት። ሲጀምሩ እንዴ እኔ ገብቼ ሰወጥቼ ሽጬ ጨርሼ እወጣለሁ። ሌላው ከኔ በኋላ የገባው ምንም ነገር አይሸጡም። ምንድን ነው ምናምን ስል ምን አይነት system አለኝ እንደው የልጅነት ብልጠትም የሆነ ምላጭና መርፌውን ኪሴ ውስጥ ከታለሁ። ኪሴ ውስጥ አስቀምጥና እገባለሁ። ልክ ገባና እኔ ዱቡላ እኔ ቤሳውታና ዱቡላ ምናምን ጭፈራ ጀምራለሁ። ልክ ጨፍርና ስቀው ስቀው እዛ ጠጁ ምናምን የጠጡት ከሳቁ በኋላ ምን ያደርጋለሁ? ምላጩን አወጣና ልመና እኮ አይደለም ልሸጥ ነው ግዙኝ እንጂ ሌላ አስሸልሙኝ፣ ሽልማቱ መግዛት ነው የኔ ገባ system ይሄን ነው የምለው። እንግዲህ አሁን ምንድነው እዛ ጋር ቦነሴ እነሱ ምላጩን መግዛታቸው ነው እንጂ ሌላ ምናምን ነገር ነው። ስራ እወዳለሁ። ስራ በጣም እወዳለሁ እንትን አለው። ከዛም በኋላ ያን ንግዱንም ምናምን አጧጧፍኩ። ቀስ በቀስ ምላጭና መርፌውን ትቼ ዘርግቼ መሸጥ ጀመርኩ።
ግን እንደዚህ ንግድ እሺ፣ ስንት ስትል አያትህ አካባቢ ላይ የአባትህ አጎቶች ወይ ደግሞ አባትህን በሚመጡበት ሰዓት ተቃውሞ አልነበረብህም?
የለም።
የለም።
በርታ ነው።
በርታ ነው የሚሉ።
በርታ ነው። በቃ የጎበዝኩ ነው ጭንቄ ነው የሚባለው ቅጽል ስሜ ጭንቅሎ ነው፣ ጭንቅላት ትልቅ ነው ብያለሁ። በቃ ምንም ነገር ያላፍረ ሰው አከብራለሁ በህይወት still እስካሁን ድረስ ማለት ነው። ለእኔ ምንድነው አሁን በመስሪያ ቤት ደረጃ ላይ አንዴ የሰራሁት አላሙዲ ጋር 15 አመት ሰርቻለሁ። ስራ አላሙዲና ተራ ጥበቃው ለእኔ አንድ ናቸው። ሰው በሰውነቱ ይከበራል። መማር ሌላ ጉዳይ ነው። ሀብት ሌላ ጉዳይ ነው። ሁሉ ነገር ነው። ሰውን ምንድነው ሰው እስከሆነ ድረስ ሰው ክብራችን ነው። ከሰው በላይ ክብር ያለው ነገር የለም። ትልቁ ነገር እና በእንደዛ አይነት ደረጃ ላይ እንትን እያልኩ እዛ ኖሮ ጀመርኩና ልክ የአዲስ አበባ ምልልሱ ናፈቀኝ። እዚህ ጋር እህቶች አሉ፣ ወንድሞቼ አሉት፣ በጣም መወዳቸው ሁሉንም በአንድ አይን ነው የማያቸው። ደራርሰዋል። ስለዚህ ለምን እኔ ለመኖር አልፈልግም አልኩና አሰብኩ። በዛ ፕላኔ ጭንቅላቴ ምን አሰበ? እናቴ ደግሞ እዛ እንድማር እንደ ትምህርቴን እንደዛ እንድጨርስ ምናምን ትፈልጋለች፣ ወደዚህም እንድመጣ ትፈልጋለች። በቃ እንዴት እዚህም ከመጣ ከተማ ውስጥ ምናምን ጥሩ አይደለ ስል፣ አይ እንደዚህማ ከሆነ ዘዴ ምናምን ይሄ የሚመከር አይደለም። ሚኒስትሪ ብወድቅ አዲስ አበባ መማር እችላለሁ፣ ካለፍኩ ግን እዛው ቀጥል ነው የሚባለው ምናምን ብዬ አይምሮዬን አሳመንኩ። ከዛም በኋላ አንዱ አሁን ተስፋዬ ጦና የሚባለው ውጪ አሜሪካ ነው ያለው፣ ዳዊት ዮሐንስ የሚባለው ሮያል እዚህ ካዛንቺስ አለ። ጓደኞቼ ናቸው። ከአንድ እስከ ስምንትም ከስምንትም አብረን የተማርነው። ሚኒስትሪ ለመፈተን ወደ ትምህርት ቤት ስትሄድ እዛ ጨንቻ ከተማ ውስጥ ወደ ኋላ አልቀረውም። ወደ ኋላ ለሽንቴ ምናምን በየቀረውና እንትን አልኩ። እነሱ ሄዱ፣ ዮናስስ ምናምን ነገር ሲል ኧረ እየመጣ ነው ያው ነው ምናምን ነገር ሲል እነሱ ይረፍድብናል ሄዶ ተፈትነው ሲወጡ እንዴ እኔም ተፈትኜ መጣሁ እኮ አልኩ። እንዴ የት ነው ከየት አንድ ከእንትን አይደለም። አይ እኔ ጭንቅላቴ ውስጥ ያለው ምንድነው አዲስ አበባ መምጣትን ነው። ለምንድነው ካለፍኩ አልመጣም፣ ከወደኩ ግን
አዲስ አበባ ሄደህ ተማር።
በቃ አልኩና ሚኒስትሪ አልፈተን እዚህ መጣሁና ሚኒስትሪ ወጣ ተባለ ምናምን ስል እናቴ ወደኩ ነው እና ምንድነው በቃ እኔ እዛ ክፍለ ሀገር አልማርም፣ እዚህ ነው መማር የምፈልገው ስል እናቴ ደግሞ ያው እንዳልከው ቢዝነስ ሰው ናት፣ ነጋዴ ናት ምናምን ናት፣ ምንም ችግር የለም በቃ ይቅርብህ በቃ ምናምን አልኩና አምጥታ እዚህ አዲስ አበባ ጥበብ እድገት ትምህርት ቤት ታስገባኛለች። በወቅቱ ትዝ ይለኛል በ78 ዓመተ ምህረት 8 ብር መሰለኝ ክፍያ፣ ሌላው ያው 8 ብር ቀርቶ ከዛም በታች መክፈል የማይቻልበት ወቅት ነበር ያኔ።
የትምህርት
ያው እናቴ በጣም ያው የራሷም
ንግድ ላይ ናቸው
ያው ስለሆነች እዛ ትምህርት ቤት ገባሁ። ከስምንተኛ ክፍል እዛ ገባሁና ከ8 እስከ 12 መነን ትምህርት ቤት ውስጥ ጨረስኩ።
ብዙ ውጣ ውረዶችን አልፈህ መጨረሻ ላይ እንግዲህ የካቲት 12 ትምህርት ቤት ስምንተኛ ክፍል ተማሪ ሆነህ መጣህ። ስምንተኛ ክፍል ተማሪ ሆነህ ደግሞ የመጣኸው ከሰባተኛ ወደ ስምንተኛ አልፈህ ወይም ደግሞ ስምንተኛ ክፍል ተፈትነህ ወድቀህ ሳይሆን ራስህ አዲስ አበባ ለመግባት ብለህ ባቀናበርከው ዘዴ ወይም ቅንብር ልበለው ፈተና ቀረህና አዲስ አበባ ገባህ። ጥሩ፣ እንዴት ተቀበለች አዲስ አበባ?
አዲስ አበባ በጸጋ ተቀበለችኝ። ያው እኔ ቅድም እንዳልኩ ሰው አክባሪ ነኝ፣ ሰው እወዳለሁ። ትንሽ ትልቅ ሁሉም ጓደኞቼ ናቸው። ትልቅም ሰው ትንሽም ሰው ምናምን ፍቅራዊ ደረጃ ላይ በጣም ተቀበለችኝ። እናቴም ደግሞ በጣም በጸጋ ደስ ብሏት ተቀበለችኝ። ያው ጥበብ እድገት ትምህርት ቤት መማር ጀመርኩ። ጥበብ እድገት ሙሉ ቀን ነው ትምህርት የምማረው። ጠዋት ተምረን እንደገና 6 ሰዓት ለምሳ ወጥተን ተመልሰን እዛ እረፍት ሰዓትና 6 ሰዓት በወጣው ሰዓት ክፍለ ሀገር ያው ቢዝነስ እነግድ ነበረ። እዚህ ደግሞ ምንድነው ምሳዬን ገብቼ ከጥበብ እድገት ቤቴ ቅርብ ነው። የአንድ የ5 ደቂቃ መንገድ ነው። ቤቴ ገብቼ እየበላው አጠናለሁ፣ እየበላው አጠናለሁ። የትምህርቱ interest ኡ ጉጉቱ በጣም ፍላጎቱ ትምህርቱም እንዲያልፈኝ አልፈልግም። በጣም እየበላው እያጠናው ተመልሼ ትምህርት ቤት ሄጄ ምናምን ያው ጥሩ በወቅቱ እንግዲህ አመጣለሁ ብዬ እኔ ማለት 99 ነው የማመጣው ምናምን ብዬ ዝም ብዬ እፎክራለሁ። ዘራፍ ማለት እወዳለሁ። በቃ ለሁሉም ተሳታፊ ምናምን ነገር ነው። ስፈተን ሚኒስትሪ ወደ 82 ምናምን ነገር ሳመጣ ውስጥ የጠበቅኩትን ያህል አላስደሰተኝም። ያም ቢሆንም ያው ከጥበብ እድገት ሚኒስትሪ ተፈትኜ አልፌ መነን የካቲት 12 ትምህርት ቤት ገባሁ። እዛ ገብቼ መማር ጀመርኩ። ከ9 እስከ 12 እዛ በምማርበት ሰዓት ምንድነው ቢያንስ እዛ ክፍለ ሀገር ሄዶ መኖሩ የጠቀመኝ ሽሮ ሜዳ ሰዎች አሉ፣ ተማሪዎች እዛ ጋር ምናምን ነገር አሉ። ክፍለ ሀገር ሄጄ ቋንቋ ተምሬ ነው የመጣሁት። አማርኛ ላይ እንደገና ዶርዝኛ ጨመርኩ። በቃ እዛ ጋር ምንድነው full confidence ነኝ፣ እኔ አማርኛውንም አውቃለሁ ዶርዝኛውንም አውቃለሁ። በቃ ምንድነው በእረፍት ሰዓት አሁን እዛ ጋር ደግሞ ቅድም ለንግድ የምወጣው የምሯሯጠውም አገሬ ሆኜ እንትን የምለው እዚህ በእረፍት ሰዓት ወጥቼ የራሳችን የሆኑ ሰዎች እነዚህ ቋንቋ የሚችሉት በየክፍሉ እያንኳኳሁ እንትና ሀኪያው ኪያው ኤራይስ ኮታኔና አውቃለሁ እኮ አንተን ምናምን ነገር እንዲህ እዛ ሀገር ቤት ያኔ አይቼ ምናምን ምን በዛን ሰዓት ምንድነው ይሄን የምነግርህ በ19 ወደ 79 ዓመተ ምህረት አካባቢ ነው። 79 80 ምናምን ነገር እዛ መማር ምናምን አገር ቤት ለመስቀል ለምናምን ሲመጡ ይመጡና እዚሁ ይቀራሉ። ገባ እዛ ጋር አገር ቤትም ጓደኞቼ ናቸው። የበለጠ ደግሞ እዚህ ጋር ትምህርት ቤት ስላገኘኋቸው የሽሮ ሜዳ አካባቢ ምናምን የኛ ሰዎች ስላሉ ከእነሱ ጋር በቃ በልዩ ነገር እንትን በልዩ መልክ ከእነሱ ጋር እየተጫወትኩ ምናምን ነገር እያልኩ ትምህርቴንም እየተማርኩ አደግኩም። እዛ ትምህርቴን እየተማርኩ እዛ ምናምን አደግኩ ኖርኩ። ልክ ወደ 10ኛ ክፍል ስደርስ ጓደኛ አማረኝ። ያው እድሜም ትንሽ ያው በ1963 ነው የተወለድኩ ብዬሃለሁ። እንግዲህ በ80 በ79 ዓመተ ምህረት ወደ 63 ወደ 17 18 አመቴ ነው። እና በቃ ጓደኛ ነን ያዝኩ። 10ኛ ክፍል ሆኜ ቀለመወርቅ የምትማር የስድስተኛ ክፍል ተማሪ ጓደኛ ያዝኩ። ከዛ ጓደኛ ይዜ አብረን
አንተ የ high school ተማሪ አንዳንድ ጊዜ ያው ዮናስ ምንድነው እዚህ ፕሮግራም ላይ እንግዲህ ያው የሰዎች የእህል ውሃ መንገዳቸውን ሲያስቀምጡ ሲሉን ከመልካም ነገራቸው፣ ከጠንካራ ነገራቸው እንድንማርበት፣ ከስህተታቸው ደግሞ ያን ነገር እንድንጠነቀቀውም ጭምር ነው። እና አንደኛ እንግዲህ አሁን አንተ የ10ኛ ክፍል ተማሪ ሆነህ ምናልባት እንግዲህ እድሜህ ስትነግረኝ ወደ 17 ዓመት ይመስለኛል የሚሆነው፣ ጓደኛ ያዝኩኝ አልክ። የጓደኛ ያዝካት ደግሞ የስድስተኛ ክፍል ተማሪ፣ የስድስተኛ ክፍል ተማሪ ማለት እንግዲህ ምናልባት በእድሜዋ በጣም በጣም ትንሽ ልጅ ነች ብዬ ልገምት።
እውነት ነው።
ስለዚህ እንዴት እንደዛን ነገር ልትጀምር ቻልክ? ጓደኝነት እንዴት በጣም ወደ ስድስተኛ ክፍል ልትሄድ ቻልክ? እንግዲህ አሁን እንደ አሁን ዘመን ባይሆንም ትምህርት ቤት ልጆች የሚገቡበት ሰዓት ትንሽ ዘግየት ብሎ ነው ብንልም ያው ቀደም ያለ ወቅት ስለነበረ ግድ የለም በ8 አመቷ እንኳን ትምህርት ቤት ገባች ብለን ብናስብ 14 ወይ 15 አመት ነው። በዛን እድሜ ውስጥ እንግዲህ የፍቅር ግንኙነት ጀመርክ ማለት ነው አንተ?
አዎ፣ በዛን ሰዓት ላይ በእርግጥ ምንድነው የፍቅር ግንኙነት ጀመርኩ። ግን ምንድነው ሌላ የእህት የወንድምነት ፍቅር ነው እንጂ ሌላ relation የለንም። ለረጅም ጊዜ ምንድነው የጠበቀ ፍቅራችን ምንድነው እድሜዋ ለአቅመ አዳም እስከሚደርስ እንትን ነው እንጂ እኔም አእምሮዬ ሌላ አስተሳሰብ የለኝም። ግን አላማዬ ምንድነው future ለረጅም ጊዜ ለህይወት አላማዬ አብረን የምትኖር፣ አብረን የምትጓዝ። እዛ ጋርም አሁን ወደ ገጠሩ አለም ላይ ተምሬ የመጣሁት ምንድነው ትልቁ ነገር አንድ ሴት ለአንድ ወንድ በቃ እስከ ህይወት ፍጻሜ የሚለውን ነገር ነው አይምሮ ውስጥ ይዤ ለረጅም ጊዜ። ያው እንግዲህ ትምህርት ዘጠነኛ 10ኛ ክፍል ሆኜ ነው እንትን ያልኩት። 10ኛ ክፍል ሆኜ ጓደኛ ይዤ ትምህርቴን ከጨረስኩ በኋላ ነው፣ ከ12 በኋላ ነው ግንኙነታችን ወደ ሌላ፣ ያው መቼስ ወጣት ነን፣ በዛን ሰዓት ወጣት ላይ እንትን አልኩ።
አዎ፣ ምንድነው ግን እዚህ ጋር ገባ በሂደቱ እንግዲህ የተፈጠሩ ነገሮችም ስላሉ ላይ እሱ ላይ እንድንማርበት በጣም ስለፈለኩ እዚህ ጋር በጣም ይዤ ላወራ ምንድነው አሁን ለምሳሌ አንደኛ አንተ በዛን ሰዓት የ10ኛ ክፍል ተማሪ ነህ።
ስለዚህ
የ10ኛ ክፍል ተማሪ በነበርክበት ሰዓት እንግዲህ ማሰብ የነበረብህ እንግዲህ ስለ 11ኛ ክፍል፣ ስለ 12ኛ ክፍል፣ ስለ ዩኒቨርሲቲ እንደዚህ ያሉ ነገሮችን ነበረ። ትምህርት ውስጥ ያሉ ጓደኞች ደግሞ በእንደዚህ አይነት መልኩ የሚያስቡ ናቸው። High school አካባቢ ደግሞ የሚፈጠሩ ሁለት ነገሮች አሉ። አንደኛ ከነበርክበት ግቢ ጎብዞ ዩኒቨርሲቲ ገብቶ ከዛ በኋላ ውጤት ለማምጣት አንደኛው ባህሪ ይሄ ነው። ሁለተኛው ባህሪ ደግሞ የሚመጣው ብዙ ጊዜ ይሄ ትንሽ ያፈነገጠ አይነት ባህሪ፣ ቅድም አሁን አንተ ከቤተሰባችን ማንም የለበትም ያልከው ይሄ ወደ አልኮል፣ ወደ ጫት፣ ወደ ሲጋራ ገብቶ ይሄ ያፈነገጠ ባህሪ ውስጥ የሚገቡ ሁለቱ ባህሪዎች ናቸው ብዙ ጊዜ high school ላይ እንትን የሚሉት። እና በተለይ high school በነበርንበት በዚህ በወጣት teenager በምንለው እድሜ ውስጥ ጓደኝነት እንትን ብሎ የረጅም ጊዜ ርቀት ምልል ወደፊት ባለትዳር ወይ የትዳር አጋሪ ትሆናለች ብሎ የማሰብ ነገሮች የሉም፣ ብዙም አልተለመደም። እና ይሄ በአስተሳሰብህ እንዴት ሊመጣ ቻለ? ምናልባት እንግዲህ ከገጠር ስለመጣ እስከ ሰባተኛ ክፍል እዛ ገጠር አካባቢ ላይ በጣም ልጅ በሆኑበት እድሜ ውስጥ ወደ ጋብቻ የመግባት ነገሮችን እያየህ እየተመለከትክ ስለመጣህ ነው ወይስ እንዴት ይሄ ነገር ልታመጣው ቻልክስ?
አዎ፣ ትልቁ ነገር ምንድነው? ቢያንስ አሁን እኔም ወደዛም የሳበኝ ነገር ምንድነው? አንደኛ ገጠር ውስጥ ማደጌ ቢያንስ ልጁ በገና kid ልጆች ሆነው ነው የሚያገቡት። እዛ ጋር ቢያርቅጥ ደረሰ እንኳን ማግባት አጭተውም ቁጭ ያደርጋሉ። እኔም እዚህ ጋር አሁን ምንድነው ትልቁ ነገር ምንድነው? ትምህርቴን ተምሬ መጨረስና ዩኒቨርሲቲ መግባት ነበር አላማዬ። አይደለም ስማር four አመጣለሁ ብዬ ነው። በጥናት ሰዓት እንኳን አሁን በዚች ጨዋ እንትን ላይ አንዴ ጠለቅ አድርጌ የማደርገው ምንድነው? 12ኛ ክፍል monitor ነበር፣ አለቃ ነበርኩ። አለቃ ስሆን ምንድነው የክፍል አለቃ ስሆን ክፍሉ ውስጥ አለቃ ሆኜ እንትን ስሰራ እኔ ዘጠኝም 10ም 11ም አለቃ አልነበርኩም። ግን ምንድነው የኔ ጓደኞች አሉ አብሮ ከ8 እስከ 12 አብረን የተማርነው፣ እንዴ ዮናስ አለቃችን ነው ምናምን ብሎ አወጣና አለ። አሁን በአንዱ ጓደኛዬ የለም፣ በጣም የምወደው ጓደኛ ከሶስቱ አንዳችን ፍቃዱ መብራቱ የሚባል ሞቷል፣ አሁን በህይወት የለም። ገዛኸኝ ግርማ የሚባል አሁንም እስካሁን still ድረስ አብረን ጓደኝነታችን ፍቅራችን አንድ ነው። ለእኔ ደግሞ ህይወቴ የህይወቴም እንትን ነው ማለት እችላለሁ። ከፈጣሪ ጋር መምህር ማለት ነው። ለምን ያንን ያልኩበት ምክንያት ማመስገን የምፈልገው ጓደኛ ሲባል ለእኔ እጄን ይዞ ሞተር ሳይክል ያስተማረኝ ጓደኛዬ ነው። ትምህርቴን እየተማርኩ ጎን ለጎን ሞተር ሳይክል እንድማር አስተምሮኝ ሳንሱሲ ወስዶ ጫካ ውስጥ እያስተማረኝ እያለ፣ እያስተማረኝ ከኋላ ቁጭ ብሎ እያስተማረኝ እያለ እኔ አይኔን ጨፍኜ ፍሬን ሳልይዝ ልገባ ስል ጎንበስ ብሎ ሲያየኝ ምን እንዴ የሆነ እንዴ እያየው ልገጭ እንዴ ትልቅ እንጨቱን እንደዛ ብሎ ያስተማረኝ አሁን በጣም የምወደው ጓደኛዬ ነው። እና ምንድነው ለማለት የፈለኩም ትልቁ ነገር ማትሪክን ነጥብ አመጣለሁ፣ ጥሩ ነጥብ አመጣለሁ ምናምን ብዬ እዛ አለቃ አድርጎ መርጠውኝ ምናምን ነገር እየሰራሁ እያለ ገጠመኝ ሆኖ ያው ማትሪክ ተፈተንን፣ ጥሩ ውጤት በወቅቱ ያው ጥሩ ነው ብዬ ብልም ተግባረድ 2.4 ነው ያኔ ያመጣሁት ማትሪክ ተፈትኜ። ግን እኔ ምንድነው ከዛ የበለጠ ውጤት አመጣለሁ ብዬ ነበረ እንትን አላልኩም። ወደ ህይወቴ አሁን ጓደኝነት የማየቱ ምክንያት ያው ከገጠር የመጣውም ማትሪክ ውጤት አለመምጣቱ ሌላ ተጽዕኖ አሳደረብኝና ወደ ህይወት ጎዳና እንድሄድ አሁን ይሄንን የሚያነሳውበት ምክንያት ምንድነው? በቃ ውጤት ካልመጣልኝ ምንም ነገር አይደለም ምናምን ብዬ የጓደኝነቱን እንትን አለን። በመሃል ክፍተት ተፈጠረ። አላማዬማ ትምህርቴን ሳይጨርስ ዩኒቨርሲቲ ሳይገባ ህይወት መመስረት ማለት ትልቅነት አይደለም። ይሄን አሁን በእርግጥ ምንድነው እኔ በዩኒቨርሲቲ ባልገባ ልጄ ገብታለች። አሁን የመጀመሪያ ልጄ ዩኒቨርሲቲ ገብታ የራሷ ታሪክ አለ።
ታሪክ አለ ግድ በኋላ እንመጣበታለን። አስገራሚ ታሪክ ያላት ልጅ ናት። እና እሷ ጋር ከመሄድ በፊት እንግዲህ ራሱን 4 point ላይ አስቀምጣለሁ ብሎ ጠብቆ ዮናስ ነበር።
በጣም ነው።
እንግዲህ ከ four ኡ ላይ ከፊቱ 2 ነጥብ አስቀመጠበትና 2.4 አምጥቶ ተግባረ ዕድ ማረፊያ ሆነ። በዛን ሰዓት እንግዲህ ምክንያቱም እድሜውን ያልጠበቀ፣ ጊዜውን ያልጠበቀ የፍቅር ግንኙነት ውስጥ መግባትህ ለውጤት የመበላሸት ምክንያት ነው ብለህ ታስባለህ?
አዎ፣ ለምን እኔ አሁን በእርግጥ ምንድነው በ understand ደረጃ ከሄደ ሰው ልጆች ሴት ተፈጥሮ ህይወት ሲመራ ብዙ timing ቦታ እድሜ ኤጅ ምናምን የሚባሉ ነገሮች አሉ። ያንን አለመጠቀሜ እንደኔ በእኔ በኩል ስህተት ነው። ስህተት ነው ብዬ የማምነው። ቢያንስ ምንድነው መቅደም የሚገባው ነገሮችን አንዳንድ ነገሮች ማስቀደም ሲገባኝ ወደዛ አለመጓዜ ከሄድኩ በኋላ እንቅፋት ከመታኝ በኋላ ለመነሳት መፈራገጡ ገባ እንትን አላልኩም። ምንድነው በእርግጥ አሁን ምንድነው ያንን አሁን በእርግጥ የጠቀመኝ ምንድነው ያ ወደዛ system ሆነ በትምህርትም እንትን ብል በሌላ በቀሪ ህይወቴ እንድጠነክር ያደርጎኛል። በቀሪ ህይወቴ ጠንክሮ ጉዞውን እንትን ብዬ በ still ምንድነው ባለኝ በሀገራችን ስታንዳርድ በሁኔታ በስራ ሁኔታ ደረጃ ላይ ለስራም ያለኝን ፍቅር ጨምሮ ሀላፊነትን ተሰምቶ ለምን አሁን ያ እንትን ነገር መሆን ወደ ራሴ ትቼ ወደ ልጆቼ ይህ system ኡን ምንድነው ያ ቁጭትም ነው። በቃ ለምን በወቅቱ ተምሬ ለምን ዩኒቨርሲቲ አልገባውም? መግባት ነበረብኝ፣ እንትን ማድረግ ነበረብኝ ብዬ ያሰብኩት ነገር አለ። ግን ዞሮ ዞሮ ምንድነው ፈጣሪ ያለው ነው። እኛ ፈጣሪ ያው ከ100 99ኙ የፈጣሪ አንድ የኛ ድጋፍ ምናምን አንድ ሆኖ ፈጣሪ ይሰጠኛል ብሎ ተኝቶ አይደለም። ፈጣሪ ይሰጠኛል ብሎ ብዙ ፈጣሪ ላይ ምንድነው ፈጣሪ ምንድነው የፈጣሪ ስራ 99 እንኳን ቢሆን የኛ ደግሞ አንድ ነጥብ ሲጨመርበት 100 ይሞላል፣ ውጤታማ እንሆናለን።
100 ይሞላል።
ስለዚህ ምንድነው አሁን በእርግጥ ምንድነው እኔ አሁን ባለኝ በትምህርት አለሜ ላይ finishing ኡንም ባልደርስም ቁጭቱን ለነገሩ ግን ተወጥቼ ባለኝ እንትን ደረጃ ላይ አንደኛ ቁጭቱን በልጆቼም እያገኘው ነው። ቀጣይም አሁን ለምሳሌ ትልቋ ልጄ ተምራ ተመርቃ ማስተሯን እንትን ብላ okay።
እሺ ጥሩ። እንግዲህ የ high school ትምህርትህን እንግዲህ በትልቁ ብታስብበት ሁኔታ እንግዲህ አላስፈላጊ የሆነ ግንኙነት ውስጥ ገባሁኝና ለውጤት የመበላሸት ምክንያት ሆነ ብለኸኛል። ዮናስ እንግዲህ ትልቅ ቦታ ላይ አልመው ትልቅ ቦታ ላይ ይደርሳሉ ያልናቸው ሰዎች ባልተጠበቀ አይነት ሁኔታ ላይ ሲወድቁ አንተ የመጀመሪያ አይደለህም። ዮናስም ቢሆን ምክንያቱም የጠበቅከውን ነገር አላገኘህም እንጂ ያን ያህል መጥፎ የሚባልም አይደለም። ከዛ በኋላ እንግዲህ ተግባረ መግባት ችለህ ህይወትን እንትን ብለህ ዛሬ ልጆችን ትልቅ ቦታ ላይ ማድረስ ችለሃል። ከዛ በኋላ ነቃ። ግን ብዙ ታናናሾቻችን ብዙ ልጆቻችን ግን ያልነቁ አሉ። ወደፊትም ባልነቃው መንገድ ላይ በተበላሸው መንገድ ላይ ሊገቡ እየተንደረደሩ ያሉ እየገቡ ልጆች አሉ። ዮናስ በትንሹ ቢሆን ነገሮቹ ተበላሽተውበታል። ሌሎች ልጆች ግን ትልቅ ነገር ሊበላሽባቸው ይችላል። ምክንያቱም ነገሮች ከተበላሹ በኋላ ለማስተካከል በጣም ከባድ የሆነበት ዘመን ላይ ነው እና ያለ ነው። እንደዚህ ያለ ሁኔታ ላይ ላሉ ለልጆች ምን ትመክራቸዋለህ? ከራስህ ተሞክሮ።
ከራሴ ተሞክሮ ምንድነው? አንደኛ ደረጃ ላይ
እዚህ ጋር አብረህ እንትን ልትል የምፈልገው እንግዲህ አንተ ልጅ በነበርክበት ሰዓት ብዙ ጊዜ አሁን እንደዚህ አይነት relationship ውስጥ መግባትን የሚታፈርበት ነበረ። ከሰዎች ከቤተሰቦች የምትርቅበት እንትን የምትልበት ነበረ። አሁን ሁሉ ነገር አደባባይ ላይ ወጥቷል። ዛሬ አይደለም የምናውቃቸውን ሰዎች፣ ምክንያቱም ድንግጥ ልትል ትችላለህ ልጅ በነበርክበት ሰዓት። ዛሬ ልጆች የቅርብ ቤተሰቦቻቸውን እንኳን በእኔ ህይወት ምን አገባህ፣ በእኔ ህይወት ምን አገባሽ የሚሉበት በደረጃ ላይ ግን አካሄዳቸው በጣም የተበላሸ ሆኖ እያየናቸው ነው። ቆም ብለው እንዲያስቡ እስቲ ከራስህ ተሞክሮ ካስተዳደግህም ጭምር፣ ካስተዳደግህ ስል አንተ ካደግክበት ልጆችን ካሳደግክበት ተነሳና እዚህ ጋር የሆነ ለእነሱ የምትለው ነገር ካለ እሱን ነገር ብለን ወደ ቀጣይ ወደ ሆነው ክፍል እንሄዳለን።
አዎ፣ ትልቁ ነገር ምንድነው? አንደኛ ደረጃ ላይ ምን እኛ አሁን ከወቅቱ ጋር ነው መሄድ ያለብን። ከወቅቱ ጋር ነው መገንዘብ ያለብን። ምንድነው? ህይወቴ በዚህ ይበቃል ተበላሸ ብሎ ተስፋ መቁረጥ ትልቁ ችግር ነው። የሰው ልጅ ተስፋ አይቆርጥም። ምንድነው? አሁን በአንድ አርስት አንድ ደረጃ ላይ እኔ አሁን ሌላው ይቅርና አባቴ በህይወት እያለ የሚመክረው ወንድም ሴትም ሆነ ሰው ልጆች ይወድቃል ይነሳል፣ ይወድቃል ይነሳል። ወደኩም ብሎ ተስፋ መቁረጥ የለበትም። አደኩም ብሎ መንጠባረር የለበትም። ትልቁ ነገር ምንድነው? ባለን challenge ላይ ዝቅ አድርጎ ራስን ዝቅ አድርጎ መስራት ነው። ምንም አይደለም። ስራ አያሳፍርም። ስራ መስረቅ፣ መዋሸት፣ መቅጠፍ ካልሆነ በስተቀረ ምንድነው? ስራ መጀመሪያ አንድ ሰው ገንዘብ ከማየት ስራውን ማየት ነው ያለበት። ስራውን ነው መውደድ ያለበት። ስራ የወደደ ወጣት ምንም ነገር ምንም ይሄን አልሰራም ይሄን እንዲያደርግ አሁን እንኳን ቀርቶ ከዚህ ቀደም በእኛ ጊዜም ቢሆን ምንድነው ስራ የሚመርጡ አሉ። ስራ አንምረጥ። ማንኛውንም ሰው አካል ያለው ሙሉ አካል ያለው ሰው እንዴ እኮ አሁን ለምሳሌ ስራ እየመረጥን እኮ እኛ ሌላው ይቅርና አካለ ስንኩል የሆነ አሁን ከዚህ ቀደም ብሎ በቴሌቪዥን በምናምን ፕሮግራም የቀረበ አለ። ምኒልክ አደባባይ ላይ በእግሩ ወንበር የሚሰራ አለ። በእግሩ ወንበር ሰርቶ ልጆቹን አስተምሮ አሳድጎ የሚደርስ እኛ ሙሉ አካል ጤናማ በራሳችን እኮ ጤናችንን የምናጣ እኮ በገዛ እንትናችን ነው። በገዛ እንትናችን በተለይ ይሄ ደባል ይሄ ጫት፣ ሲጋራ፣ ሱስ ምናምን የሆነ ነገሮችን ላይ አይደለም እኛ ለነገሩ ጌታ ኢየሱስ ክርስቶስ ወርዶም ቢያስተምረን ላንማር እንችላለን። ከእኔ ጀምሮ ግን እንማር፣ እንወቅ፣ እንማር። ፈጣሪ የፈጠረንን ፍጡር አናርክስ። ማርከስ ማለት ከሆነ ምንድነው? አሁን ለምሳሌ በተረፈ በተለይ በጣም ከእንትን ሲጋራ ማጨስ ማለት እኮ በቁም መግማት ማለት ነው። ይህን የኢትዮጵያ ሕዝብ የዓለምም ሕዝብ እንዲረዳ ይፈልጋል። ሰው በቁሙ እየገማ እየሸተተ ምንድነው? አሁን እኮ ያን አእምሯችን ውስጥ ህሊናችንን ቀርጸን እንደው አንግማ። አሁንም አሉ አሁን አንዳንድ ጓደኞች እኔ አሁን ለምሳሌ ማውቃቸው ጓደኞች እኮ በጩቤም ለመግደል ብዙ ሙከራ አድርጎብኝ በአሁኑ ሰዓት ሲጋራውን አቁሞ የፍቅር የሆነ ሰው አለ። ምንድነው? ከትላልቆቹ ከጥሩ ነገሮችን አይምሮአችን ውስጥ save ብናደርግ ያ ለእኛ ድጋፍ ነው። ጎጂ የሆኑ ነገሮችን እኮ ምንም ይሄ መነገር መመከር አያስፈልግም። ሁለተኛ ደረጃ ላይ ልጆችንም ደግሞ ከቤት ስናስተምራቸው ምግብ ማብላት ማጠጣት ምናምን ነገር ሳይሆን ወላጅ ሳይመክር አይቀርም ይመክራል። ግን ምክሩን ከዱላ ጋር የሆነ መሆን የለበትም። እኔ አሁን ያንን የምናገረው ምንድነው understand እንግዲህ ትልቋ ልጄ 33 አመቷ ነው። እንግዲህ ቢያንስ ምንድነው ትንሿ ልጄ 11 አመቷ ነው። ቢያንስ ምንድነው አሁን 11 እና 13 33 አመት ባለው መካከል 13 አመት ልጆችን መቅጣት በዱላ ምንም ይሄ ውጤት ብዬ አላምንም። እንስሳ በማይቀጣበት ሰዓት እኔ አሁን እውነተኛ ታሪክ ነው የምናገረው። የዛሬ 33 አመቷ ከ5 አመት ሳይሞላት ገላምጥ ወይ በአይኔ አስፈራራት ይሆናል። ዱላ ለሰው ልጆች አያስፈልግም። በተረፈ አሁን ብዙ ጊዜ እኔ አሁን ወላጆችን አንዳንድ እንትኖችን አዝለው አቅፎ የሚቆነጥጥ ምንም ይሄ እኔ ልጅ ሊያጠፋ ይችላል፣ እንትን ብዙ ነገር ሊሆን ይችላል። በልጆች አስተዳደግ ላይ ምንድነው አጠቃላይ ህብረተሰቡ ወጣቱም ቢሆን አሁን በእርግጥ ፍቅሩ ጥሩ ነው፣ ደስ ይለኛል። ወጣቱ ማየው አሁን ለልጆች ያሉ ፍቅር የሚሰጠው ልዩ ፍቅር የሚሰጠው ሀላፊነት የሴቷን ሀላፊነት ተቀብሎ ወንዱ እየሰራ እያገለመ ይሄ ያበረታታል በጣም ፍቅር ነው።
ድሮ በእኛ ጊዜ እንደዚህ ሁሉንም ነገር ሴት ትወጣው ነው። ጋገራውንም አጠባውንም ምናምኑም አሁን social work ነው። በ percent ስናየው ጥቂቱ ካልሆነ በስተቀረ እንትን ይሄ የሚበረታታት አለበት። ሌላ ቢያንስ አደነኛ መዝናኛ ምናምን ነገር ተብሎ በሚሆን ደረጃ ላይ ይሄ ከልክ ያጣ እንትን ነገር ህይወትን እያበላሸ ነው እንጂ ጥሩ ነገር እየሰራ አይደለም። ህይወት የሚያበላሽ ነገር በቃ ምንድነው? መጠነኛ ነገር እኮ ለምሳሌ አንድ ሰው እኮ አትጠጣ አትብላ ምናምን አይባልም። መብላት መጠጣትም ካማረ limit ኡን አውቆ ገባ በምንም አይደለም። ይሄ ሰክሮ ጠጥቶ ቅሞ መርቅኖ መጮህ ይሄ በሰውም ተጠያቂ ነው፣ በእግዚአብሔርም ተጠያቂ ነው። ይሄን ህሊና እንትን ቢያስተካክል ለቀሪ ህይወቱ ጥሩ ብዬ እገምታለሁ።
ጥሩ፣ በጣም ደስ የሚል ሀሳብ ነው ያቀረብክልን። አመሰግናለሁ ዮናስ። ደህና፣ በእንደዚህ አይነት መልኩ እንግዲህ የዮናስ ውጤት 2.4 ሆነና ተግባረ ዕድ ተመደብክ። ቀጠልክ ተግባረ ዕድ?
ተግባረ ዕድ ተመደብኩና ፈተና አምስት በእኛ ጊዜ አምስት አምስት ጥያቄ ነው። ጥያቄ አለ። ጥያቄውን ከመለስክ ቦርድ ላይ ይለጠፋል። አሁን ቦርድ ላይ ሲለጠፍ እኔ ደግሞ ያው ቅድም አይምሮዬ የ business man አይደለም፣ business man ስለነበርኩ ጓደኛዬም ሞተር ሳይክል ያስተማረኝ እሱም አብረን ስላለን ተፈትነን አለፍን። ካየን በኋላ ቀጥታ ወዴት ነው? ከተግባር ወደ ስቴዲየም ሞተር ማከራየት ጀመርን። ሞተር ያኔ ስናከራይ በ1974 ዓመተ ምህረት 84 ዓመተ ምህረት 10 ብር ካከራየ 2 ብር ይከፈላል። 20 ብር ከሆነ 4 ብር እንደዚህ እያለ ነው።
ትምህርቱን ቀረ።
ትምህርቱማ በቃ ቀረ እኮ። ያው ማትሪክ ተፈተንን፣ ውጤት አልመጣም።
ተግባረ ዕድም ተውከው? ተግባረ ዕድም ተውከው?
ተውከውና ወደ ስቴዲየም ገባሁ።
ስቴዲየም። በዛ ዘመን ላይ እንግዲህ ስቴዲየም ዙሪያ ማነው ሞተር ሳይክል ያከራዩ ከነበሩት አንዱ አንተ ነበርክ ማለት ነው።
አዎ።
ሞተሩ የእናንተ ነበረ?
ሞተሩ የኔ አልነበረም። ሞተሩ
የሌሎች ሰዎች
የሌሎች ሰዎች ናቸው። እኛ አከራይተን እዛ ሞተር ሳይክሉን አከራይተን ያው በቀን 50 ብር ካከራየን በ10 ብር 2 ብር አለ አይደለ? 100 ብር ብታከራይ 20 ብር ታገኛለህ። በቀን 20 ብር ማለት በወር 600 ብር ማለት ነው። በጣም ከባድ ነገር ነበር ነው። ግን ያንን ብር ምንድነው understand ያደረኩት፣ አይ ጥሩ እያከራየው እየሰራው ምናምን እያለ ያው ንግድ system አይምሮአችን ውስጥ አንዳንዴ ያለውን መንፈስ እንዴ ብር በቀን እንደዚህ ይሄን ያህል ካገኘው ምናምን ነገር አልኩና ቅድም እንዳልኩ እናቴ ነጋዴም ናት፣ እቁብተኛም እቁብ ትጽፋለች፣ እንትን ትላለች። ምን እዛ እየሰራው የልጅነት ምናምን ሳንቲም በዚህም በዛም እናቴ ጋር እቁብ ገባውና አጠራቅሜ በአመቱ ሞተር ሳይክል 8300 ብር ገዛው። በአንድ አመት ውስጥ ስቴዲየም ሰርቼ ጥንካሬ ገዛው። በቃ ሞተር ሳይክል 8300 ብር ገዛው። ከዛም በኋላ ትልቁ ነገር አሁን ወጣቱ መማር ያንን እንደገዛው በዛው ጥንካሬ ራሴ ማከራየት መጠንከር መስራት ሲገባኝ ያው እንግዲህ እድሜ ያቺ ወላዋይ እድሜ ባለሀብት ራሴን አደረኩ። ባለሀብት አድርጌ ጭራሽ ራሴ ማከራየት ትቼ ሌላ ሰው እንዲያከራይ ቀጠርኩ። ሞተር ሳይክል ነው። እና ሞተር ሳይክል ቀጥሬ ምናምን ነገር ማሰራት ጀመርኩ። ምናምን ነገር እንትን ሁኔታ ነገር አልኩ። እንደዛ እያደረኩ ያው system ኡን እንትን ነገር አልኩ። በዛ እግረ መንገድ ደረጃ ላይ ያንን እየሰራው ሳንቲሞች እዚህ ጋር ይጠፋሉ። ሳንቲሞች ሲጠፉ ይሄ ሳንቲም ከሚባክን ከሚጠፋ ለምን እናቴም ከጎኔ በጣም እንትን ስማ ራስን እንትን ከምትል አንድ ላይ ኑሩና ህይወት እዩት ስትል አሁን የልጄም እናት ጎበዝ ናት።
ከዛች ቀደም ሲል እንግዲህ high school ከነበርክባትና የስድስተኛ ክፍል ከነበረችው ልጅ ጋር እስካሁን ጓደኝነታችሁ እንደቀጠለ ነው።
እንደቀጠለ ነው።
ይሄ ደግሞ ሌላው አስገራሚ part ነው።
አዎ እንደቀጠለ ነው።
እናትም ታውቅ ነበር ግንኙነቱን?
አዎ እንደቀጠለ ነው።
እሺ።
ያው አብረን ጎጆ መሰረትን። አብረን ጎጆ መስርተን መኖር ጀመርን። መኖር ስንጀምር አብረን ምናምን ነገር እየኖርን እያለ ሞተር
ከመኖራችሁ በፊት ግን ልጅ አልመጣም?
መጣ እንጂ ልጅ መጥቶ እኮ ነው መቋቋም። ልጅ መጣ። አሁን ይቺ ልጅ መጣች። አብረን እናታችን አብራችሁ ተቀመጡ ምናምን ብለን ያው ያው መጠነኛ ጋብቻ ተፈጸመ።
ከጋብቻ በፊት ነው ልጅ ከጋብቻ በፊት ነው ይሄ ነገር የተፈጠረው።
አዎ።
ግን እንዴ ዝም ብለህ ቀለል አድርገህ አለፍከውና ነው ወደ ኋላ እየመለስኩ ያለሁት። እና ያ ነገር ሲፈጠር በቤተሰቦቿ በቤተሰብ በኩል ነገሩን ቀለል የተደረገው? ምክንያቱም እንግዲህ አባትህም በእንደዚህ አይነት መልኩ ነው አንተን የወለደው እና የአባትህን መንገድ የደገምከው መሰለኝ።
አዎ፣ እውነት ነው።
አንተ ጋርስ አስቸጋሪ ነገሮች አልተፈጠሩም?
አስቸጋሪ ነገሮች ተፈጥረው ነበረ። ግን ምንድነው አስቸጋሪ ነገሮቹ የተፈታው ምንድነው? ቢያንስ በመሀል የሞተር ሳይክል ገንዘብ ነው ብቻ ዞሮ ዞሮ ምንድነው ገንዘብ ከእድሜ ጋር እኩል ተመጣጣኝ ካልሆነ አስቸጋሪ ነገር ነው። ትልቁ ነገር ለሰው ልጆች ምንድነው? በማሰብ ሰፋ አድርገህ በምታደርገው ደረጃ ላይ ሳንቲሞቹ አሁን ለምሳሌ አንዳንድ አሁን ወጣቱም ችግሩ ምንድነው? የያዘውን ፕላን ለማድረግ ይቸገራል። በወቅቱ ያለው ሳንቲም ምንድነው? ያንተ የራስህን ሰፋ አድርገህ በቃ የራስህ ህይወት ሙሉ ይመስልሃል። ገባህ? ምን ያ ስለሆነ ምንድነው አሁን ወጣቱ ትልቁ ነገር ምንድነው? ይሄ balance የያዝኩት ሳንቲሜ እስከ የት ነው የሚጓዘው? እስከ ምን ደረጃ ላይ ነው እንትን የሚባለውን ነገር አስቦ እንትን ቢገባበት ነው። አንዳንዴ ሳንቲሙ ይመጣና ቢያንስ በአንድ አመት ውስጥ ፕላኑ ጠፍቶ ሌላ ወደ ውድቀት ነው የምንሄደው። ያን ውድቀቱን ከመሄዳችን ከማሰባችን በፊት ምንድነው ሳንቲሞቿን አያያዟን ብናውቅ። አሁን ምንድነው እኔ እዚህ ጋር አሁን ትልቁ ነገር በትምህርቴ ካልሆንኩ ህይወቴ ስኬታማ እንዲሆን ብዬ ፈለኩ። ህይወቴ ስኬታማ እንዲሆን ብዬ ፈልጌ ያው ሳንቲሞችን አጠራቅሜ ገባ አጠራቅሜ ቢያንስ 10 ብር ባገኝ በቀን አጠፋው ካልኩ 5 ብር ነው። እኛ ደግሞ ምንድነው በዛን ሰዓት በእኔ ጓደኞችም 10 ብር አግኝቶ ሌላ ከሱቅ 5 ብር ተበድሮ 15 ብር ነው የሚያጠፉት ነገ አገኛለሁ ብሎ። ያ መሆን የለበትም። ቢያንስ እኮ 10 ብር አግኝቶ 5 ብር ካጠፋ 50 ለ50 future ን ነገም እየኖረ ነው። ወጣቱ ትልቁ ነገር 100 ብር ቢያገኝ 50ውን አጥፍቶ 50ውን ነው። በእኛ ሰዓት አሁን ለምሳሌ 10 ምን ምን አይደለም value አለው ሁሉም ነገር። ስለዚህ ምንድነው ወጣቱ አሁን በሚያገኘው ሳንቲም የተወሰነ ሳንቲም ሳይሆን ያችን ለማጥፋት አይደለም እዛች ላይ ለመጨመር ነው መጣር ያለበት። ሲጨመር እና ያ ሳንቲም ማግኘቱ እኔ ደግሞ ምንድነው በቤቴ በእናቴም በኩል በአባቴም በኩል ሳንቲም አለኛ ገባ። በዛን ሰዓት እድሜ ገና ምንድነው 20 እንትን አንድ 22 ውስጥ ነው።
አዎ፣ 20ዎቹ መጀመሪያ።
አዎ፣ ጅምር ስለሆነ ምንድነው ያው ብሩም አለኝ በራሴ full confidence ሆኛለሁ። ጭራሽ ምን እንትን ብዬ ቤት ተከራይቼ ማኖር ነው ጥንካሬ ውስጥ የከተተኝ። ቤት ተከራይቼ መኖር ጀመርኩ።
ከልጅህ እናት ጋር።
ከልጄ እናት ጋር።
አዎ፣ ግን እዛ ጋር የምልህ በቤተሰቦቿ በኩል የመጡትን ነገሮች በሰላም ጨረሳችሁ?
በሰላማዊ መንገድ ተደራድረን በሰላማዊ መንገድ ጨረስን። በሰላማዊ መንገድ ለመጨረስ ምንድነው እኔ አሁን የባለቤቴን እናት ዛሬ አይውደዱኝ በጣም የሚወዱኝ ልዩ ለኔ ልዩ እናቴ ናቸው። አሁን የልጄ እናት ልዩ በቃ ለሳቸውም በጣም ፍቅራችን ፍቅር አይደለም ልዩ ይወዱኛል፣ በጣም ያከብሩኛል ምናምን ነገር ይሉኛል። ስለዚህ በጣም ስለሚወዱኝ እናትና ባለቤቴን አንድ ላይ ቤት ተከራይቼ አስቀመጥኩ። ያንን ቤት ተከራይቼ ሳስቀምጥ አባቴም አያውቅም እናቴም አታውቅም። በመሃል ምን ያሳወቀ ቢባል ምንድነው? በ1984 መስከረም 8 ዓመተ ምህረት ሞተር ሳይክሉን ከሚያከራይ ለሰው ሰጥቼ ሰው እያከራየ ነው ባለና ቁልፍ አምጣ ምናምን ብዬ ቁልፍ ተረክቤ ራሴ እየነዳው እያለ ከአዲሱ ገበያ ቁልቁለቱን ወደ ሰፈር ስመጣ ሰሜን ማዘጋጃ አካባቢ እገለበጣለሁ። ከባድ አደጋ ደረሰብኝ። ላዳናት አልረሳትም። አይምሮ ውስጥ እስካሁን ቁጭ ብሏል። ታርጋው እንኳን ኮድ 3 761 ለረጅም ለ10 ሜትር ጎተተችኝ ጃኬቱን ይዞ ልክ ሞተሩን አቁሜ ስወርድ ምናምን። ከዛም በኋላ ምን ተፈጠረ? ሞተሩን ሳይክል ይዞ ግማሹ ሰው ወጣቱ ደበቃት።
ለምን?
ምን ያው እንግዲህ ምን ሆነ እኔን ይዘው ደግሞ ወዴት ይሄዳሉ? ወደ ራስ ደስታ። ራስ ደስታ ሲሄድ እንዴ ራስ እዛ ጋር ሲያይ እንዴ ማነው ዮናስ ዮናስ ምንድነው ተጋጨ ምናምን። ወደ ሴንት ሜሪ አካባቢ አሁን የልጄ እናትና ባለቤትም ተከራይቼ እዛ አስቀምጫለሁ። ሮጦ ልጆች ይሄዱና የልጄ እናት ጋር ሮጦ ሄድና 06 አሪሞት አካባቢ ነው የእናቴ ቤት እናቴ ጋር ግማሹ ሄዶ ተናገሩ። የልጄም እናት ባዶ እግሯን እናቴም ባዶ እግሯን ወደ ራስ ደስታ እዛ ድንገተኛ ሲገባ ምናምን ነገር ምንድነው ለቅሶ በለቅሶ ሆኗል ምናምን ነገር ሆኗል። መጨረሻ ላይ አይ የሚድን ነገር አይመስለኝም። ጭንቅላቴም እንትን ብሏል፣ ፊቴ እንትን ነገር ብሏል።
ትራንስፈርም ወደ እንትን ምንድነው ጥቁር አንበሳ ሂድ ተባለ። ከዛ እንግዲህ እነሱም ጥቁር አንበሳ ሄድኩ። እዛ ጋርም ብዙ ነገር ታየ። ጭንቅላቴም እንትን ተሰንጥቆ ምናምን ብሏል፣ ሁሉ ነገር እንትን አደረገ። አይ ይሄ እኔ እንጃ ምናምን ሲል እግዚአብሔር ደግሞ አትሙት ኑር ምድር ላይ ገና ገና ነው ያለኝ መለሰኝ። በዛው በሶስተኛ ቀን እቤት አመጡኝ። እቤት መጣሁ። እቤት ከመጣሁ በኋላ ምን ተፈጠረ እንዴ? ምንድነው ነገሩ? ምናምን ስል ያው የአካባቢ ሰው ተሰባስቦ ምን ሆኖ ምን ልጄ እግዚአብሔር አተረፈልኝ እናቴ ደስ ብሏት ምናምን ነገር እንደዚህ ሲል ምናምን ሲል እዛ ጋር ደግሞ ሌላም ዮናስ እኮ ሞቷል እኮ እንትን ብሏል እንዲህ ዮናስ አንድ ልጅ ስታይ እኔ ደግሞ ምን እንትን ይበለኝ አሁን ሳስበው እንዴት በምን መንገድ የእሷ ልጅ ትምጣ? ምንድነው በቃ የጓደኛዬ እህት ናት ተብሎ መጣች እናቴ ጋር፣ እኔ እናቴ ጋር ነኝ ያለሁት። መጣች እናቴ ጋር ስትመጣ ምንድነው ስል የፍቃዱ ጎራ አለ እሱ እህት እኮ ናት ምናምን ማዘርም ብዙ አልጠረጠረችም ምናምን ነገር አለ። ከዛም በኋላ እኔም ሳገግም ምናምን ነገር ተሻለኝ። አንድ 15 ቀን ሲሞላ ምንድነው በእርግጥ ምንድነው አሁን እዚህ ጋር ነው ትልቁ ነገር ስህተት ሰርቻለሁ። ብዙ ስህተቶችን እንትን ብያለሁ። ያን ስህተቶች ውስጥ ያመኛል። ከጓደኛዬ ጋር ሆኜ ለእናቴ በቃ ይቅርታ ብጠይቅስ እንዴት ያመኛል ጭራሽ ስህተት እየባሰ አልኩ ለጓደኛዬ እናቴ አልኳት። አቤት አጥፍቻለሁ ብዬ ጉልበቷ ላይ ከመኝታ ተነስቼ ወደኩ። ምነው ወልጃለሁ አልኳት። ምን ችግር አለ? ልጅ እኮ ነው ይደግልህ። በቃ ደስ የሚል በቃ ከዛ የቤተሰብ በአቅሙ ሁሉ ነገር ደገሰች። መኖር ተጀመረ። 74፣ 75፣ 76 ጊዜ ድረስ መኖር ተጀመረ። እየኖርን አብረን በቃ ህይወት እንትን አለን። እኔም ደግሞ ከዛ በዛን ሰዓት ራሱ አሁን ምን አይነት አንደርስታንድ ወጣቱ ድክመት ወጣት አሁን እንትን ስራ የመግባት ስራ ውስጥ system ውስጥ ለመግባት ማስታወቂያ ያነባል። ጡረታ ከሌለ ሕክምና ከሌለ ይላል። እንዴ እኔ እንደዚህ አይነት ነገር ይሄ የተሳሳተ ጡረታ እድሜ እዛ ሲደርስ ነው። ሕክምና ስትታመም ነው መሆን ያለበት። ገባ አይደለ? ያ ስለሆነ ጥሩ ከከፈሉኝ መስራት ነው። እኔ ጥሩ የሚያክፈል ከከፈሉኝ መስራት ነው ምናምን ብዬ company ውስጥ ገባው ስራ።
ጥሩ ዮናስ፣ እንግዲህ ቅድም እየነገርከን ነበርና ባለቤትህ ወይም ደግሞ የቀድሞ ባለቤትን ወይ ደግሞ የልጆች የመጀመሪያ ልጅህን እናት ከእናትህ ጋር እግር ላይ ወድቀህ አሳወቅ፣ እናትህም ልጅነቱን ተቀበሉ። ከዛ በኋላ እንዴት ቀጠሉ ህይወቶች?
ከዛ በኋላ ህይወቶቹ ቀጠሉ። ያው ዞሮ ዞሮ ህይወቱ ቀጥሎ በደስታ ህይወት መኖር ጀመርን። ዞሮ ዞሮ እየኖርን እያለ ያው እንግዲህ ወጣትነት መቼስ አንድ አለመግባባት ተፈጠሩ። አለመግባባቶች ሲፈጠሩ ምንም እኔም ያው ቀለለ ሁኔታ ግልጽ የሆነ ነገር ላይ ነው ተነጋገርን። ምንድነው ብዙ ነገር ለረጅም በቃ ሙሉ ተነጋገርን ልንስማማ ምናምን ነገር አልቻልንም። በመካከላችን ምንድነው ግን እኔ ሶስተኛ ሰው እንዲገባ አልፈልግም። ሶስተኛ ሰው እንዲገባ ስላልፈለኩ ያው ያለውን relation አቋረጥን። ካቋረጥን በኋላ እሷም የራሷን
ግን ያለውን relation አቋረጥ ስትል በጣም ቀላል አደረግከው ዮናስ። እንግዲህ ያው ብዙ ስህተቶች ሰርቻለሁ ብለሃል እና አንደኛ እንግዲህ አንተ የ high school ተማሪ ሆነህ ነው፣ እሷ ደግሞ የስድስተኛ ክፍል ሆና ረጅም ጊዜ ነው እንግዲህ ሳትጋቡ በጓደኝነት የቆያችሁት።
ረጅም ጊዜ ከዛ ወለድን።
በጓደኝነት ቆይታችሁ ብዙ ጊዜ ቆይታችሁ ወደ አይደለም የተወለደ ቆይቶ ነው ልጅ የመጣው። በጓደኝነት ቆያችሁ። እንግዲህ ጓደኝነት ላይ ስትቆይ ደግሞ አንተ ጓደኝነት ላይ ትለው የነበረው እንግዲህ የረጅም ጊዜ የትዳር አጋሪ ሆና እንድትቆይ ስለፈለኩኝ ይህንን ባህሪ ደግሞ ቀደም ብዬ አሳልፌው በነበረው በተለይ ገጠር ውስጥ በነበረው ህይወቴ እንደዚህ አይነት ነገሮች ስለነበሩ ከዛ ይዤ የመጣሁት ነው ያልከው። ለዛ ማሳያ የሚሆነው ደግሞ በጓደኝነት ብዙ ጊዜ መቆየታችሁ፣ ከዛ በኋላም ደግሞ እንግዲህ ልጅ ከመጣም በኋላ አንዳንድ ጊዜ አንዳንድ ወንዶች እንደሚያደርጉት አላቅሽም አልፈልግሽምም አላልክም። ከሷም አልፎ እናቷን ጭምር ቤት ተከራይተህ አስቀመጥክ። ይህንን ነገር ለእናትህም አሳወቅክ። እናትህም በጸጋ ተቀበሉ። ይሄ ሁሉ በነበረበት ሁኔታ ሰላም ሆኖ የነበራችሁ ሰዎች አንድ ቤት መኖር ከጀመራችሁ በኋላ እንደ ፍቅር ጠፋ።
አዎ እንግዲህ የወቅቱም ጊዜያዊ ሁኔታ ነው። በእርግጥ ምንድነው ያው እኛው መቼስ በተፈጥሮ እንትን ደረጃ ላይ ምንድነው ሰዎች ተመልካች አንድ ያንን ሰው ተመልካች ሲበዛ እኛ ወጣት በወጣትነት እድሜ ላይ ብዙ ላይጠቅምም እንትንም ላይልም ብዙ ተመልካቾች አሏት። ትልቁ ነገር ምንድነው? በጣም ቆንጆ ናት። ተመልካቾች ምናምን ነገር አሏት። ስለዚህ ምንድነው እኔ understand ደረጃ ላይ የኔ ደግሞ ብዙ ነገሮችን ደግሞ ምን አይነት እንትን አለኝ እኔ still ሰውንም ቢሆን ምንድነው ያለኝ አቋሜ አንድ ነው። አንድን ሰው አሁን ልጆቼም ትናንሽ ልጆች እመክራለሁ። ቀጣይም እመክራለሁ፣ ቀጣይም እመክራለሁ። ተደጋጋሚ እመክርና ቢያንስ ምንድነው ይሄን relation ለማቋረጥ የረጅም ጊዜውን ለማቋረጥ ብዙ በየቤተክርስቲያኑ በእምነት ቦታዎች ላይ መልአኩ ቅዱስ ዑራኤል ቤተክርስቲያን እውነቴን ነው የምነግርህ። እነ ዮሐንስ ብዙ ነገር አድርገናል። ብዙ ሙከራ አድርጌያለሁ። እኔ ምንድነው ዞሮ ዞሮ ምንድነው በመካከላችን ሶስተኛ ሰው እንዲገባ አልፈልግም። እናቴ የገዛ እናቴ እንዲገባ አትፈልግም። ሰው ነኝ ልሳሳት እችላለሁ፣ ላጠፋ እችላለሁ፣ ይቅር እንባባል ነው። ትልቁ ነገር እኔ አሁን ለምሳሌ ምንድነው ሰውን አላጠፋም ፍጹማዊ ነው ማለት አይደለም፣ ግን እንካካስ ምናምን ነገር የሚባል ነገር አለኝ እኔ። ያንን ልትቀበለኝ አልቻለችም። በቃ እንደዛ ከሆነ አይ ይቅርታ፣ ስለዚህ ወንድምና እህት ብንሆንስ በቃ እንደዚህ ስህተት ነው እንትን እኔ አሁን የግድ ሶስተኛ ሰው አስቀምጬ አንተ ይሄ ጥፋት ነው አንተ ይሄን ጥፋት ነው የሚባል ነገርን አልፈለኩም። በቃ የራሴ personal አቋሜ ማለት ነው። Still አሁን የዛሬ 20 አመት የ30 አመት ታሪክ እና ዛሬም ብሆን ምንድነው ባለኝ understand ደረጃ ላይ ልጆች እርስ በእርስ ያ ነው አንተን ያለን ከዛ ማለት ቁርጥ ነገር ያለ ውሳኔ እንዳደረጉ ከዛም በኋላ ምንድነው ያለኝ አላማ።
ለምን ጠላኸው? በብዙ ትዳሮች ውስጥ ሶስተኛ ወገን ገብቶ ለትዳር መረበሽ ምክንያቶች ሆነዋል። በብዙ ትዳሮች ውስጥ ሶስተኛ ወገን መጥቶ ያንን ትዳር እንዳይፈርስ ጠግነውታል። ስለዚህ አንደኛ እናትህ በጣም የፈቀዱት ትዳር ነበረ። በእሷ በኩል በወላጆቿም በኩል ተቀባይነት ነበረው። ግን የእነሱ መምጣት ለምንድን ነው ያልፈለግከው? ለምን ፈራኸው ነው ወይስ ያጠፋኸው ጥፋት ነበረ?
አይ በወቅቱ ያጠፋሁት ነው ጥፋት ሳይሆን በቃ እንግዲህ ያው ዞሮ ዞሮ እኛ አሁን ምን አንዳንዴ ሴት ስትቆርጥ በአመት ወንድ ሲቆርጥ በእለት የሚባል ነገር አለ። ቋንቋ በደቡቦች እዛ ጋር ምናምን ነገር ነው። ስለዚህ ምንድነው እንትን ካልን ያን አሁን ቅድም እንዳልኩ ምንድነው ተመልካቹ አሁን ላይ እጠቅምሻለሁ ወይ ረዳ ብዙ ነገር የሚባል ነገሮች ላይ እንትን ሳይሆን ውስጤ ምንድነው አሁን ቅድም ተደጋጋሚ ሰው ሶስተኛ ሰው ሳይገባ እኔ እኮ ስህተትን እኮ አምኜ እኮ እንዲህ እንነጋገር ብያለሁ። ገባህ እሷም በቃ ቢያንስ ዞሮ ዞሮ ምንድነው ያው ልጅም ናት። ልጅ ስለሆነ ሰፋ አድርጎ የማሰብም እንትን ነገሮች አሉ። እኔም የልጅነቴ ሁኔታ ደረጃ ላይ ብዙ ነገር አሳልፈን መጥተን ለምን እንደዚህ ይሆናል? ይቺን ልጃችንም ነው አብረን ማሳደግ ምናምን አለብን። አብረን ምን ማለት አለብን ምናምን በሚል ደረጃ ላይ ያንን በቃ ያው እንግዲህ ፈጣሪም አልፈቀደውም ማለት እችላለሁ። እንግዲህ I don't know እንትን አላልንም በሰላማዊ መንገድ ተለያየን። በሰላማዊ መንገድ ከተለያየን በኋላ አመት 2 አመት አድርጎ አሁን ያለችውን ባለቤቴ የአራቱ ልጆችን እናት ያገኘኋት።
ስለ እሷ እንግዲህ ምክንያቱም ያው already ለአድማጮቻችን እንግዲህ ይሄ ፕሮግራም እንደሚቀጥል ተናግረናልና ስለ አራተኛ ሚስትህና ከዛ በኋላ ስለቀጠለው ህይወት በተለይ ደግሞ ከዚህኛው ከመጀመሪያው ትዳርህ ስላገኘሃት ልጅ ስለ እሷ የምናወራው ቀጣይ በሆነ በዚሁ በስልክ መስመር እንግዲህ እንዲገባው አድርገን እናወራቸዋለን እና እሱን በቀጣይ የምናናገረው ይሆናል። ሰላማዊ መለያየት ስትለው ግን ምን አይነት ነው ሰላማዊ መለያየት? እስኪ
ሰላማዊ መለያየት ሲባል በቃ ሰሚ እኔ በጣም ምንም ደስ አላለኝም። ውስጤም ፈቃደኛ አይደለም። ግን ምንድነው በሰላማዊ ተለያይተን ቤት ተከራይቼ አስቀምጫታለሁ። ቤት ተከራይቼ ቤት ኪራይ እየከፈልኩ በዛን ሰዓት company እኔ ሞተሬንም ደግሞ እንትን ሽጬ ስራ ገብቻለሁ company ውስጥ። ቤት ተከራይቼ የቤት ኪራይ ኑሪ በቃ እኔም ልኑር የልጄ እናት ነሽ በቃ አልጠላሽም፣ እሷም አትጠላኝም። በቃ በፍቅራዊ ደረጃ ላይ ተለያየን። Still ምንድነው ቅድም ያህል ሞተር ሳይክል ነው የማሽከረክረው። ከተለያየንም እንኳን በኋላ ምንድነው ያው ሌላ relation ጾታዊ relation የለም። በእህት በወንድምነት መተያየት ልጄን እናቴ ጋር በአያት ነው ያደገችው እና ልጄ እናቴ ጋር መጥታ እናቴ ጋር መጥታ ትጠይቃለች። እሷም የራሷን እንክብካቤ ታደርጋለች፣ እኔም የራሴን እንክብካቤ አደርጋለሁ።
ለሁለት እንትን አለ። ጭራሽ ምንድነው የእሷ እናት እንኳን ቅድም ይወዱኛል ሲታመሙ እኔ ጋር ነው፣ እናቴ ጋር ነው። እኔ ተለያይተናል፣ እናቷ ግን እኛው ጋር ናት፣ እሷም እኛው ጋር ናት። ይሄ ፍቅር ነው። ምንድነው እኔ አሁን ምንድነው እዚህ ጋር በቃ የራሴን መቆርጠው እንትን አልኩ፣ እንዲህ ሁኔታ አልኩ፣ ፍቅራዊ ደረጃ ላይ እሷም መጥታ ልጅቷን ተንከባክባ ትሄዳለች። ሴላቢዮ ስትመጣም በቃ ሰላም ሰላም ሰላም፣ በቃ በእንደዚህ አይነት መልኩ ነው ይሄን ነው።
ከአንተ ከተለያየ በኋላ እሷ ሌላ ትዳር መስርታለች።
አዎ።
አንተም ሌላ ትዳር መስርተሃል።
አዎ።
ግን ግንኙነታችሁ ጤናማ ነው የነበረው።
ከጤናማነትም አብሶ የኔ እሷ ከኔ ከተለየች በኋላ እኔው ራሴ ድሬያታለሁ። አሁን አብሬ ያለኋትን ባለቤት እናቴን ልጄን ደግሞ አበባ በተኝ አድርጌ ለሁሉም ልብስ አሰፍቼ ምን አድርጌ የቀድሞ የልጄን እናት አጨብጭቤ ምናምን ፒኮክ መናፈሻ ሄደን በሰርግ ድል ባለ ሰርግ ድሬያታለሁ።
የሚገርም ነው። ዮናስ፣ በጣም እጅግ በጣም አመሰግናለሁኝ። ቀጣይ እንግዲህ ከዚሁ ካቆምኩበት ባለቤትህን ከዳርክበት ቦታ ላይ የምንቀጥል ይሆናል። አድማጮቻችን፣ እንግዲህ የዛሬው ፕሮግራማችን እዚሁ ላይ ተጠናቀቀ። ስፖንሰሮቻችንን በጣም እናመሰግናለን። በቀጣይ እንግዲህ ይህ ፕሮግራማችን ላይ መቅረብ ለምትፈልጉ በ0921670808 ልትደውሉና ልታገኙ ትችላላችሁ። መልካም ቆይታ።